ምንም ያው አባቶችን ስለሆነ የምንጠቅሰው ምንም ፈጥነን እንትን አንልም። Source ኡን እንናገራለን። ያው ሀሳቡ እየተተረጎመ ስለሚነገር ከዛ አንጻር ስለሆነ አናፈጥነውም። Okay፣ በአባቶች ትምህርት ነው። ያው ርዕሱ ግልጽ መሰለኝና ክርስቶስ ኢየሱስ አምላክ የተደረገው አሁን ዛሬ ክርስቲያኖች እንደሚያምኑት ኢየሱስ አምላክ የተደረገው ወይ ደግሞ የሆነው ይሉና መጽሐፍ ቅዱስ ላይ በደንብ ተማምረናል ባለፈው። ነገር ግን በጉባኤ ነው ወይ ደግሞ ኒቂያ ጉባኤ ላይ በእጅ ብልጫ ነው ኢየሱስ አምላክ ይሁን ተብሎ የተወሰነው የሚሉ እንደዚህ አይነት ቀልድ የሚመስሉ ነገሮች የሚናገሩ ሰዎች አሉና ግን በዋናነት እንዳልኳችሁ የአባቶቻችን እምነት ምንድን ነው የሚለውን ነገር ሰዎች easily understand እንዲያደርጉ ዋናው እሱ ነው። አባቶቻችንን ማወቅ ግዴታ ነው። Okay፣ እምነታችንን ከሐዋርያት ዘመን ጀምሮ የጌታን ቤተክርስቲያን የመንጋ ጠባቂዎች ወይም ደግሞ ጳጳሳት እረኞች ተደርገው የመንጋው ጠባቂዎች or መንጋውን እየጠበቁ የመጡትን አባቶች ማወቅ ግዴታ ነው። Okay፣ ሁሉም ክርስቲያን አባቶቹን ማወቅ አለበት። በጽሁፋቸው ብቻ አይደለም ክርስቶስ ኢየሱስ አምላክ ነው ወይ ደግሞ የእግዚአብሔር አብ የባህሪ ልጅ ነው ብሎ የሰበኩት በጽሁፋቸው ብቻ አይደለም፣ በሕይወታቸውም ጭምር። Okay፣ ለዚህ ጌታ ሞተውለታል። ይሄንን ጌታ ከምንክድ፣ ጣዖት ከምናመልክ፣ ከዚህ ጌታ ውጪ ከምናመልክ ብለው አንገታቸውን በእንስሳት ተበልተው በእሳት ተቃጥለው ሲሞቱ እንመለከታለን።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ጥሩ፣ ቀጥታ ያው ዛሬ ማስረጃ ስናሳያችሁ ባለፈው maybe የቅድስት ሥላሴን በአባቶች ስንማማር ያልነበራችሁ ሰዎች ካላችሁ ዮሐዴ ደርሰሃል already? I think tablet ን access ማድረግ ትችላለህ አይደል?
Of course፣ አዎ።
Okay፣ ምንድን ነው ባለፈውም የቅድስት ሥላሴ ላይ አሳይተን ነበረ። አሁን ዛሬ የምናቀርባቸው ማስረጃዎች ምን ላይ ገብተን እናገኛቸዋለን የሚል ጥያቄ ሰዎች ሊያነሱ ይችላሉ። Of course cross check እያደረጋችሁ ደግሞ መረጃዎቹን check የምታደርጉ ሰዎችን በውስጥ የጻፋችሁልን ሰዎች አላችሁ። እግዚአብሔር ያክብራችሁ። እናንተ በስርዓት የምትከታተሉ የምትማሩ ክርስቲያን ወንድሞች እናቶች፣ ወደ ሀሳቡ ከመግባታችን በፊት አንድ ነገር ልበልና በቃ ቀጥታ ዮሐዴ website ኡን ወደ ማሳየት ይሄዳል። ከዛ ወደ ሀሳቡ እንገባለን። ያው እዚህ ቤት እንደምታውቁት okay፣ ዛሬ በአባቶች ትምህርት ነው፣ ችግር የለም። የአባቶች ትምህርት ስለሆነ ጥቅስ አይደለም የምንጠቅሰው፣ ችግር የለውም። እዚህ ቤት እንደምታውቁት comment off እናደርግና ሀሳብ ላይ ነው ትኩረት የሚደረገው። Comment on በተደረገ ቁጥር
ይቅርታና ገና ካሁኑ እባካችሁ እንዳታፈጥኑት ቀስ እያላችሁ ያሉ።
አይ ምንም ያው አባቶችን ስለሆነ የምንጠቅሰው ምንም ፈጥነን እንትን አንልም። Source ኡን እንናገራለን። ያው ሀሳቡ እየተተረጎመ ስለሚነገር ከዛ አንጻር ስለሆነ አናፈጥነውም። Okay፣ በአባቶች ትምህርት ነው። ያው ርዕሱ ግልጽ መሰለኝና ከዛ አንጻር ነው የምናደርገው። ያው ይህን ማንሳት ያስፈለገበት ዋናው ምክንያት ምንድን ነው? Okay፣ ዋናው ምክንያት ምንድን ነው? በክርስቶስ ኢየሱስ አምላክነት ላይ ያው በዘመናት ውስጥ ብዙ አይነት ምንፍቅናዎች ነበሩ እንደምታውቁት። በዘመናት ውስጥ ከመጀመሪያው ከግኖስቲክ መናፍቃን ጀምሮ የተለያዩ ምንፍቅናዎችን በዘመናት ውስጥ ተመልክተናል። በዘመናት ውስጥ ክርስቶስ የምርም በስጋ አልተገለጠም የሚሉ ሰዎች ነበሩ። እንደ አርዮስ አይነት ምንፍቅና ደግሞ ነበረ። ለምሳሌ ወልድ፣ okay፣ አብ ወልድን ፈጥሮ ዓለማትን ፈጠረበት የሚል አይነት ምንፍቅና ዛሬ Jehovah's Witness የምንላቸው የይሖዋ ምስክሮች እንደምንላቸው አይነት መናፍቃን ደግሞ በዚህ ዘመንም እንመለከታለን። ለምሳሌ ኢየሱስ አብ ነው ብለው ደግሞ የሚያስተምሩ ሰዎችም አሉ። ሙሉ ለሙሉ ደግሞ ስላሴን የሚክዱ አሉ። ብዙ ጊዜ ግን ምንፍቅና ስትመለከቱ guys፣ ምንፍቅና ስትመለከቱ በዋናነት ክርስቶስን ማዕከል ያደረገ ነው ምንፍቅና። Okay፣ ክርስቶስን ጌታችን ኢየሱስ አንድ የተናገረው ቃል አለ። Okay፣ በእኔ የማይሰናከል ምን አለ? ብፁዕ ነው ብሏል። Okay፣ በእኔ የማይሰናከል ብፁዕ ነው። Okay፣ አምላክ በስጋ ተገልጧል። ያ የተገለጠውን እውነታ አሜን ብለን ተቀብለን እኛ ክርስቲያኖች የምናምነው እምነት አለና ከዛ አንጻር ነውና ያው ብዙ ጊዜ እንደምታውቁት ለምሳሌ ሙስሊሞች የሚያነሱት ነገር አለ። ያው ስላሴ የሚለውን ነገር ባለፈው አፈራርስን ስላለፍ ነው ጉባኤ ላይ ነው፣ ኒቂያ ጉባኤ ላይ ነው የሚለውን ነገር፣ የስላሴ አስተምሮ የተፈጠረው እንዲህ ነው የሚለውን ነገር በመጽሐፍ ቅዱስም በጥንታውያን አባቶች ትምህርትም ስላሴ አማኝ እንደነበሩ አሳይተናል። እሱ ማንም ሰው ዩቲዩብ ላይ ሄዶ ማየት ይችላል። ክርስቶስ ኢየሱስ አምላክ የተደረገው አሁን ዛሬ ክርስቲያኖች እንደሚያምኑት ኢየሱስ አምላክ የተደረገው ወይ ደግሞ የሆነው ይሉና መጽሐፍ ቅዱስ ላይ በደንብ ተማምረናል ባለፈው። ነገር ግን በጉባኤ ነው ወይ ደግሞ ኒቂያ ጉባኤ ላይ በእጅ ብልጫ ነው ኢየሱስ አምላክ ይሁን ተብሎ የተወሰነው የሚሉ እንደዚህ አይነት ቀልድ የሚመስሉ ነገሮች የሚናገሩ ሰዎች አሉና ይሄ ነገር የምርስ ተረት ተረት ነው ወይስ የምር መሰረት ያለው ነገር ነው የሚለውን ነገር እግዚአብሔር በረዳና ባገዘን መጠን ዛሬ አንዳንድ ማስረጃዎችን እያየን የምንማማር ይሆናል። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ወደ ሀሳቡ ቀጥታ ከመግባቴ በፊት የዋዴ አንድ አፍታ እኛ ማስረጃ ስንሰጣችሁ okay ማስረጃው ምን ላይ ታገኙታላችሁ የሚለው ነገር website ኡን አንድ አፍታ ያሳያችሁና ወደ ትምህርቱ እንሄዳለን። ጌታ በነገር ሁሉ ከሁላችን ጋር ይሁን። ቀጥል ዮሐዴ።
Okay፣ እሺ፣ ቃለ ሕይወት ያሰማልን ጋዲሻ። አንዴ ልክፈትና ላሳያችሁ። Okay፣ እሺ፣ ምናልባት website ኡ ባለፈው የምታስታውሱ ከሆነ New Advent ብለን ጎግል ላይ ወይም ደግሞ Chrome ላይ ብትጠቀሙት፣ Chrome የትኛውም ስልክ ላይ ስላለ አሁን የትኛውም smartphone Chrome app የሌለው ብዙ የለም። ከሌለም ደግሞ ማውረድም ስለምትችሉ ማለት ነው። ለአማርኛ እንግሊዘኛ በጣም የሚከብዳችሁ በ Google Translate መጠቀም እንድትችሉ እሱ ስለሚረዳችሁ ማለት ነው። So New Advent ብላችሁ፣ New space Advent ብላችሁ search ታደርጋላችሁ። ይኸውቺ New Advent, then click። ከዛ መጀመሪያ ላይ የሚመጣላችሁን website ይሄ ነው የሚመጣላችሁ፣ www.newadvent.org ማለት ነው። Then እሱ click ስታደርጉ website ኡ ቀጥታ ይገባላችኋል። የ layout ኡ የ website ኡ ይህንን ይመስላል እና at the right corner በላይ በኩል፣ በላይ ማለት ነው፣ ጥግ ላይ ጫፍ ማለት ነው። መጀመሪያ ከ search ኡ button እታች ምርጫዎች አሉ። Home፣ Encyclopedia፣ Summa and Fathers Bible Library አለ። Then የአባቶች ስለሆነ Fathers የሚለው፣ መጽሐፍ ቅዱስ ከፈለጋችሁ Bible መጠቀም ትችላላችሁ። So Fathers የሚለው click ስታደርጉ ይኸው the Fathers of the Church ይላል። ከ A በ alphabet ነው የሚያስቀምጠው። ሁሉም አባቶች ከሞላ ጎደል okay ያስቀምጣል። እነ Cyril of Alexandria ምናምን እነሱ ላታገኟቸው ትችላላችሁ እዚህ፣ okay። ሌሎቹ በአብዛኞቹ ሁሉም almost አሉ ማለት ይቻላል፣ አሉ ማለት ይቻላል። So እዚህ በ alphabet እየሄዳችሁ ስማቸውን ስነግራችሁ alphabet ሄዳችሁ check ታደርጋላችሁ። ከዛ ጽሁፋቸው መጻሕፍቶቻቸው ምናምን እዚህ ታገኙታላችሁ ማለት ነው። ለምሳሌ Saint Methodius እዚህ ጋር ስትመለከቱ ሁለት oration ኖች ባለፈው ሰተናችሁ ነበር። ስለ እመቤታችን ምልጃ Oration Concerning Simon and Anna የሚል አለ። ስለ ስላሴ ደግሞ Oration on the Psalms የሚል ሁለት reference ሰተናችሁ ነበር። So Methodius ሄዳችሁ የመጽሐፉ ርዕስ እዚህ ጋር አለላችሁ ማለት ነው። Then Oration on Psalms የሚለውን click ታደርጋላችሁ። Oration Concerning Simon and Anna ከሆነ ደግሞ ያው የመጽሐፉ title click ስታደርጉ chapter፣ paragraph ከሆነ ደግሞ ቁጥሮች እንደዚህ ያሉ paragraph ይህን አንድ ሁለት ምናምን እያለ chapter ካለው ደግሞ chapter ኡን check ማድረግ ማለት so ይሄንን ነው። ምናልባት እዚህ Chrome ከሆነ የምትጠቀሙ ደግሞ እንግሊዘኛው ትንሽ የሚከብዳችሁ ከሆነ እዚች right corner ላይ ሶስት ነጥቡ ሄዳችሁ ቀጥታ እዚህ translate የሚል አለ። Translate ታደርጉታላችሁ። Language ያስመርጣችኋል። English፣ Amharic የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋር language መቀየር ሌላ ቋንቋ ቢመጣላችሁ ማለት ነው። Language ኡን የፈለጋችሁት ቋንቋ ማድረግ ትችላላችሁ ማለት ነው። አማርኛ ያደርገዋል፣ ግን perfect ላይሆን ይችላል። ግን almost ያው understand ለማድረግ ግን ትንሽ ያግዛል ከማለት አንጻር ነው። I think ይበቃል ይመስለኛል አይደል?
Yeah, thank you አዲ፣ እግዚአብሔር ያክብርልን። በቂ ነው። Website ኡን እንደዚህ በቀላሉ easily access ማድረግ ትችላላችሁ። ይሄን access ማድረግ የምትችሉ ሰዎች እንደዛ አድርጉ። ግን በዋናነት እንዳልኳችሁ የአባቶቻችን እምነት ምንድን ነው የሚለውን ነገር ሰዎች easily understand እንዲያደርጉ ዋናው እሱ ነው። አባቶቻችንን ማወቅ ግዴታ ነው። Okay፣ እምነታችንን ከሐዋርያት ዘመን ጀምሮ የጌታን ቤተክርስቲያን የመንጋ ጠባቂዎች ወይም ደግሞ ጳጳሳት እረኞች ተደርገው የመንጋው ጠባቂዎች or መንጋውን እየጠበቁ የመጡትን አባቶች ማወቅ ግዴታ ነው። Okay፣ ሁሉም ክርስቲያን አባቶቹን ማወቅ አለበት። የቤተክርስቲያን አባቶችን ማወቅ አለበት። አባቶችን ብቻ ሳይሆን ደግሞ ባለን አቅም ደግሞ ትምህርቶቻቸውን ማወቅ አለብን። Okay፣ ከዚህ በፊት እንደምንናገረው የእነርሱን ትምህርት ማወቅ ማለት የሚያጠነክርልን ነገር ነው፣ የሚያጠነክርልን ነገር እና ቅድም እንደነገርናችሁ አይነት ከእንደዚህ አይነት ተረቶችን ደግሞ እንድትርቁ ያደርጋችኋል። Okay፣ አባቶችን ትምህርት በቀላሉ ካወቃችሁ ከእንደዚህ አይነት ትምህርት or ተረቶች እንድትርቁ ያደርጋችኋል። እና ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ ምን እንገባለን ማለት ነው? ወደ ሀሳቡ እንገባለን ማለት ነው። ያው ዛሬ material ኦችን እያሳየን ነው እንዳልኳችሁ ሀሳቡን እዛው ስለምንተረጉሙ በተቻለ መጠን ሁላችሁም ቁጭ ብላችሁ እንድታዳምጡ በእግዚአብሔር ስም እንጠይቃለን። ስለዚህ ወደ ሀሳቡ እንገባለን ማለት ነው። ዝግጁ ናቸው ዮኒና አንትሽ? አንትሽ እንኳን ልጆቹ እያስቸገሩት ነው። ዮኒ ዝም ብሎ ብቻውን ነው እንትን የሚለው። እሺ፣ the difference is visible ትላለህ። እሺ።
Okay፣ አንዴ ይቅርታ። እሺ፣ ጽሁፉን አንዴ ዝቅ ላድርገውና እዚህ ጋር ይታያል ጽሁፉ ዮኒ? I think በደንብ ይታያል። እሺ፣ ወደ ሀሳቡ እንገባለን። እግዚአብሔር አምላክ ከሁላችንም ጋር ይሁን። በዋናነት እንግዲህ ያው ባለፈው ያልነበራችሁ ክርስቲያን ወንድሞችና እህቶች፣ okay፣ ያልነበራችሁ ካላችሁ እንጂ ቅዱስ አግናጢዮስን አሁን በዚህ ሰዓት የማያውቀው ክርስቲያን አለን ብለን አናስብም። Okay፣ Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ የምኑ? የአንጾኪያው፣ እንዳትረሱ። ቅዱስ አግናጢዮስ የምን? የአንጾኪያው ከ50 ዓመተ ምህረት እስከ 117 ዓመተ ምህረት የነበረ የቤተክርስቲያን ቅዱስ አባት ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። Okay፣ ቅዱስ አግናጢዮስ፣ ስለ አባቶችም አንዳንድ ነገር መግቢያ ላይ እንበላችሁ ብለን ነው። ቅዱስ አግናጢዮስ የአንጾኪያ ነው። ከዛ ባለፈ ከ50 እስከ 117 ዓመተ ምህረት የነበረ ነው። የቅዱስ ዮሐንስ ወንጌላዊ ምንድነው? ደቀ መዝሙር ወይ ደግሞ ከእግሩ ስር ቁጭ ብሎ የተማረ፣ ከቅዱስ ዮሐንስ ወንጌላዊ እግር ስር ቁጭ ብሎ የተማረ። ስለዚህ ከዚህ አባት የበለጠ ዮሐንስ ወንጌልና የዮሐንስ መልእክታት ምን ማለት ፈልገው ነው የሚለው ሊረዳ የሚችል ሰው የለም። በተጨማሪ እንደ ሶስተኛ መረጃ የአንጾኪያ ቤተክርስቲያን ሁለተኛ bishop ነበረ። የአንጾኪያ ቤተክርስቲያን ምን ነበረ? ሁለተኛ bishop ነበረ። እና እንግዲህ እስቲ የዮሐንስ ወንጌልን እንዳልኳችሁ ከቅዱስ አግናጢዮስ ዘአንጾኪያ የበለጠ ሊረዳ የሚችል አለ ብለን አናምንም። ለምን ከተባለ ከቅዱስ ዮሐንስ ወንጌላዊ እግር ስር ቁጭ ብሎ የተማረ፣ ቅዱስ ዮሐንስ ወንጌላዊ ምን ማለት ፈልጎ ነው እነዛ ነገሮችን ሲጽፍ የሚለውን ነገር ከማንም በላይ የሚረዳ አባት ስለሆነ እስቲ ስለ ክርስቶስ አምላክነት የተናገረውን ነገር ከዚህ አባት ጋር በተገናኘ ሁለት ሁለት ነገሮችን አሳይና ከዚህ በኋላ ግን ወደፊት ስንሄድ ግን ያው በአባቶች አንዳንድ ነገር ያው apostolic father ስለሆነ እዚህ ላይ ትኩረት ማድረግ ስለፈለግኩ ነው። Epistle to the Ephesians፣ ዮሐዴ ቅድም ያሳያችሁ ላይ ተገቡና Epistle to the Ephesians፣ በኤፌሶን ላሉ ክርስቲያኖች በጻፈው መልእክቱ ላይ chapter 18 ላይ፣ Epistle to the Ephesians chapter 18 ወይ ደግሞ በኤፌሶን ላሉ ክርስቲያኖች በጻፈው መልእክቱ chapter 18 ላይ እንዲህ ብሏል። በደንብ አስተውሉ። ስለ ክርስቶስ አምላክነት የምናወራው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እምነቱ ምን እንደነበረ አስተውሉ። For our God Jesus Christ was according to the appointment of God ይላል። ምን አለው? ክርስቶስ ኢየሱስን for our God what? Jesus Christ። ገና ጽሁፉን ራሱ ሲጀምር ምን ብሎ ነው የሚጀምረው? አምላካችን ኢየሱስ ክርስቶስ። Okay, for our God Jesus Christ was according to the appointment of God። Okay፣ በእግዚአብሔር ሐሳብ ወይ በእግዚአብሔር ቀጠሮ አምላካችን ኢየሱስ ክርስቶስ፣ እዚህ ጋር God ተብሎ እየተጠራ ያለው ማን ነው ከተባለ እግዚአብሔር አብ ነው። For our God Jesus Christ ብሎ ደግሞ ጌታችን ኢየሱስን ምን ብሎ ይጠራዋል? አምላካችን ኢየሱስ ክርስቶስ ብሎ ይጠራዋል። Conceived in the womb by Mary፣ በእመቤታችን ማህፀን ተጸነሰ። Of the seed of David፣ okay፣ የዳዊት ዘር በመሆኑ፣ but by the Holy Ghost፣ በመንፈስ ቅዱስ ተጸነሰ እያለ ይናገራል። He was born and baptized፣ ተወለደ፣ ተጠመቀ። That by his passion he might purify the water። ይህንን maybe እንደውም ለወደፊት ጥምቀት ላይ ልናነሳው እንችላለን። በቃ በሀሳቡ ምንድነው? አምላካችን ኢየሱስ ክርስቶስ ብሎ Jesus Christ is God ብሎ ይጠራዋል። ጌታ ኢየሱስን አምላክ ወይ God ብሎ ይጠራዋል። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። Okay፣ በእመቤታችን ማህፀን okay እንደተጸነሰ፣ ከዛ ባለፈ ከዳዊት ዘር እንደሆነ፣ በመንፈስ ቅዱስ እንደተጸነሰ፣ እንደተወለደ፣ እንደተጠመቀ፣ የተጠመቀውም ደግሞ he was born and baptized that by his passion he might purify the water፣ ምን ውሃውን ይቀድሰው ዘንድ ቤተክርስቲያናችን እንደምትለው ማለት ነው። ተጠመቀ ጌታችን ኢየሱስ። ስለዚህ ክርስቶስ ኢየሱስ ምን ብሎ ይጠራዋል? አምላክ ብሎ ይጠራዋል። God እያለ ይጠራዋል Jesus Christ ን። እሺ፣ እዚሁ አባት ላይ አንድ ነገር ልጨምርላችሁና ወደ ሁለተኛ፣ እኔ ሁለት አሳያችኋለሁ፣ ዮሐድ ሁለት ያሳያችኋል። በዛ መሰረት ነው የምንሄደው። አንዳንድ ስናሳያችሁ ከአባቶች ማስተዋል ያለባችሁ በጣም ብዙ ጽሁፍ ነው ያላቸው፣ ነገር ግን time ለመቆጠብና እምነታቸውን ባጭሩ ለማወቅ ያክል ነው። ይኸው አባት ቅዱስ አግናጢዮስ የአንጾኪያው Epistle to the Trallians chapter 7 ላይ እንዲህ ብሎ ይናገራል። Okay፣ እንዲህ ብሎ ይናገራል። Be on your guard therefore against such persons, and this will be the case with you if you are not puffed up and continue in the intimate union with Jesus Christ our God ይላል። አሁን okay፣ ከእንደዚህ አይነት ሰዎች ራስን ጠብቅ ነው ሐሳቡ። Be on your guard therefore against such persons, and this will be the case with you if you are not puffed up። ያው ማትኮራ ከሆነ አንተም እንደዛ ትሆናለህ። And continue in intimate union with Jesus Christ our God፣ ከጌታችን ወይ ደግሞ ከአምላካችን ከኢየሱስ ክርስቶስ ጋር intimate የሆነ ዩኒየን ወይ ደግሞ አለ አይደል ጠንካራ የሆነ ህብረት እንዲኖር፣ and the bishop and the enactment of the apostles እያለ ይናገራል። ክርስቶስ ኢየሱስን ምን ብሎ ጠራው? With Jesus Christ our God።
አሁንም ድጋሚ ሌላ ቦታ ብዙ ቦታ ነው የሚጠራው። By the way ምን ብሎ ጠራው? አምላካችን ኢየሱስ ክርስቶስ። ስለዚህ ክርስቶስ ኢየሱስ በቅዱስ አግናጢዮስ ትምህርት መሰረት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆነው ቅዱስ አግናጢዮስ እምነቱን ስንመለከት በጥቂቱ ብዙ ቦታዎች አሉ። ክርስቶስ ኢየሱስ ምን ብሎ ይጠራዋል? Jesus Christ our God, our God እያለ ይጠራዋል። አምላካችን ኢየሱስ ክርስቶስ God እያለ ይጠራዋል። Okay፣ ስለዚህ ኢየሱስ ክርስቶስ አምላክ እንደሆነ ያምን ነበር ማለት ነው። Okay፣ አንድ አባት ልጨምርና ወደ ዮሐዴ መልሳቸዋለሁ። ሁለተኛው አባት ደግሞ ቅዱስ ፖሊካርፕ ነው፣ ወይ ደግሞ Saint Polycarp። ባለፈው የነበራችሁ ክርስቲያኖች ታውቁታላችሁ። Martyrdom of Polycarp ላይ chapter 14 ላይ ትዝ የሚላችሁ ከሆነ ባለፈው የነበረው session ላይ ለቅድስት ስላሴ ወደ ቅድስት ስላሴ ጸሎት ሲያቀርብ ተመልክተናል። ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ጸሎት ሲያቀርብ፣ ምስጋናን ሲያቀርብ ተመልክተናል። ስለ ክርስቶስ ኢየሱስ ያለው እምነት ምንድን ነው ከተባለ ቅዱስ ፖሊካርፕ አንድ መልእክት አለው። በዋናነት Letter to the Philippians ወይ ደግሞ በፊልጵስዩስ ላሉ ክርስቲያኖች አንድ መልእክት አለው። ቅዱስ ፖሊካርፕ Letter to the Philippians chapter 12 ላይ ቅዱስ ፖሊካርፕ ማን ነው ከተባለ ሁላችሁም ክርስቲያኖች ማወቅ ያለባችሁ ቅድም አግናጢዮስን አይተናል። ፖሊካርፕ ማን ነው ከተባለ የቅዱስ ዮሐንስ ወንጌላዊ ምንድነው? ደቀ መዝሙር ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ይሄም እንደ ቅዱስ አግናጢዮስ ሁሉ ቅዱስ አግናጢዮስና ቅዱስ ፖሊካርፕ በነበሩበት ዘመን የሚተዋወቁ ቅዱስ አባቶች ናቸው። ሁለቱም የሚተዋወቁ፣ በደንብ የሚተዋወቁ አባቶች ነበሩ። ቅዱስ ፖሊካርፕ የሰመርኔስ ቤተክርስቲያን፣ ከዚህ በፊት ባለፈውም ነግሬያችኋለሁ፣ ትዝ የሚላችሁ ከሆነ የሰመርኔስ ቤተክርስቲያን የመጀመሪያው bishop ነው። የሰመርኔስ ቤተክርስቲያን የመጀመሪያው bishop ነው። እንደውም ምን ተባብለን ነበረ? የዮሐንስ ራእይ ላይ፣ okay፣ የዮሐንስ ራእይ ላይ ሄዳችሁ ስትመለከቱ በሰመርኔስ ላለው ቤተክርስቲያን እየተባለ መልእክት ሲጻፍ ለቅዱስ ፖሊካርፕ ነው የተጻፈው ተብሎ ይታመናል የሚል ነገር ተማምረን ነበረ። እሺ፣ ለ Philippians በጻፈው ደብዳቤው ላይ chapter 12 ላይ እንዲህ ብሎ ይናገራል። "Now may the God and Father of our Lord Jesus Christ"፣ okay፣ የኢየሱስ ክርስቶስ አምላክና አባት ብሎ ቅዱስ ጳውሎስ እንደሚናገረው እንዲህ ብሎ ይጀምራል። "Now may the God and Father of our Lord Jesus Christ and the eternal high priest himself, the Son of God Jesus Christ"፣ ዘላለማዊ ሊቀ ካህን የሆነው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ፣ "build you up in faith and truth and in all gentleness and in all avoidance of wrath and in forbearance and long suffering and in patient endurance and in purity. May he grant unto you a lot and portion among his saints and to us with you." ሀሳቡ ላይ ሲመጣ እነግራችኋለሁ። ዋን ጠቅለል ያለውን ሀሳብ። "And to all that are under heaven who shall believe on our Lord and God Jesus Christ." Okay፣ ምን ይለዋል? Who shall believe፣ በማን የሚያምኑ ይላል። Okay፣ ከምድር በታች ወይ ደግሞ under heaven ማለት ከሰማይ በታች ያሉ፣ who shall believe on our Lord and God። ባለፈው መጽሐፍ ቅዱስ ስንማማር ትዝ የሚላችሁ ከሆነ፣ okay፣ ቶማስ ምን አለው? ጌታዬና አምላኬ ያለው። ቅዱስ ፖሊካርፕ ምን ይለዋል? Who shall believe on our Lord and God፣ አምላካችንና፣ okay፣ ጌታችንና አምላካችን ኢየሱስ ክርስቶስ and on his Father that raised him from the dead፣ ወይ ደግሞ እና በጌታችንና በመድኃኒታችን በጌታችንና በአምላካችን በኢየሱስ ክርስቶስና በአባቱ ላይ እምነት ያላቸው ወይ ደግሞ ከሙታን ባስነሳው በአባቱ ላይ እምነት ያላቸው እያለ ይናገራል። አንዳንድ የላቲን translation ኖች ላይ፣ የተወሰኑ ላቲን translation ኖች ላይ on our Lord Jesus Christ ብቻ ብሎ ይተወዋል። ጌታችን ኢየሱስ ክርስቶስ ብቻ ብሎ። ብዙዎቹ ጥንታውያን translation ኖችን ስንመለከት ግን የሚያሳዩት on our Lord and God Jesus Christ እያለ ነው። ስለዚህ ከቅዱስ ዮሐንስ ወንጌላዊ እግር ስር የተማሩ ሁለቱንም ቅዱስ አግናጢዮስንም ብንመለከት ቅዱስ ፖሊካርፕንም ብንመለከት Apostolic Fathers የሚባሉ የመጀመሪያ ክፍለ ዘመን አባቶች ናቸው። ሁለቱም ክርስቶስ ኢየሱስን ምን ብለው ነው የሚያምኑት? አምላክ እንደሆነ God እያሉ ሲጠሩት እንመለከታለን። እግዚአብሔር ያክብርልን። ወደ ዮሐዴ ልምጣ።
ቃለ ሕይወት ያሰማልን። ጋዲሻ እግዚአብሔር ይስጥልን። Okay እሺ፣ እኔ ደግሞ ሁለት አባቶችን አጠር አጠር አድርጌ ላሳያችሁ። እሺ ልክፈት። ምናልባት ኔትወርክ የሚያስቸግረኝ ከሆነ ልዘጋው እችላለሁ እንትኑ። Okay እሺ፣ ከማን እንጀምራለን? ከ Peter of Alexandria፣ የአሌክሳንድሪያው ቅዱስ ጴጥሮስ ማለት ነው። የ17ኛው የአሌክሳንድሪያ ፓትርያርክ ነው እና በአብዛኞቹ ቤተ ክርስቲያናት okay venerate የሚደረግ የሚከበር ቅዱስ አባት ነው። Okay፣ በ260 እስከ 311 የነበረ የቤተ ክርስቲያናችን አባት ነው። በ260 እስከ 311 የነበረ ጴጥሮስ፣ የአሌክሳንድሪያው ጴጥሮስ የሚባል ማለት ነው እና እሱ Genuine Acts of Peter የሚባል ጽሁፍ አለው።
ወይም ደግሞ Genuine Acts የሚል መጽሐፍ አለው። እዛ መጽሐፉ ላይ እንዲህ ብሎ ይናገራል። Okay፣ አጭር ጽሁፍ ስለሆነ በቁጥሮች ስለሌሉት ማለት ነው። እዛው ጽሁፉ ሄዳችሁ ስታነቡ ምን ብሎ ይናገራል? የአባት ማለት ነው። እንዲህ ብሎ ይናገራል። This is that Arius the heresiarch ወይም ደግሞ የመናፍቃን አባት ወይም ደግሞ አለቃ የሆነው አርዮስ እንዲህ ብሎ ይናገራል ይላል። ምን? The divider of the consubstantiality and indivisible Trinity አለ። ከአብ ጋር ትክክል የሆነውን የወልድ consubstantiality መስተካከልን የሚከፍል እና ስላሴን ደግሞ የሚነጥል መናፍቅ፣ የመናፍቃን አባት ወይም ደግሞ አለቃ የሆነው አርዮስ consubstantiality of the Son with the Father የሚከፍል፣ የሚቃወም ብሎ ይጠራውና ስላሴን ደግሞ የሚነጥል፣ የሚከፍል ይለዋል። የሚከፍል። This is he who with rash and wicked mouth was not afraid to blaspheme the Lord and Savior beyond all other heretics አለ። Okay፣ በቆሸሸውና ባደፈው አፉ ምን ብሎ ይናገራል አለ? ጌታችን መድኃኒታችን ኢየሱስ ክርስቶስን ይሳደባል። ከስድቦች ወይም ደግሞ ከኃጢአቶች፣ ከዘለፋዎች ወይም ከስድቦች ደግሞ የከፋው ስድብ ነው ይላል። ምክንያቱም የአርዮስ ምንፍቅና ምንድን ነው? ጌታችንን ከባህሪ አባቱ ዝቅ አድርጎ አይደል ፈጥሮ ፈጠረበት ስለሚል ጌታችንን በጸያፍ አፉ ኃጢአት ባጎደፈው አንደበቱ የሚሳደብ ነው። ምክንያቱ conception የወልድ ከአብ ጋር መተካከልን የሚከፍል፣ የስላሴ አንድነት መለኮታዊ አንድነትን የሚነጥል ስለሆነ ክፉ የመናፍቃን አለቃ በመጽሐፉ ወይም ደግሞ በምንፍቅና ክርስቶስን ይሳደባል ብሎ ይናገራል። እዛው fragment የ Peter of Alexandria fragments ደግሞ አሉ። Fragment 5 paragraph 7 ላይ እሱ ራሱ ምን ብሎ ይናገራል? The only begotten Son and the Word co-eternal with the Father and the Holy Spirit ይላል። ብቸኛ የአብ ልጅ የሆነው፣ የአብ ቃል የሆነው፣ ከአብ ጋር ደግሞ የተካከለ፣ ከአብና ከመንፈስ ቅዱስ ጋር የተካከለው ይልና and of the same substance with them፣ ከአብም ከመንፈስ ቅዱስም ጋር አንድ substance የሆነ፣ አንድ essence፣ አንድ መለኮት የሆነ ማለት ነው። Okay፣ with them according to his divine nature፣ በመለኮታዊ አካሉ አይ በመለኮታዊ ስልጣኑ፣ በመለኮታዊ ባህሪው ከአብና ከመንፈስ ቅዱስ ጋር አንድ የሆነ our Lord and God, our Lord and God Jesus Christ ይላል። ጌታችን እና አምላካችን የሆነው ኢየሱስ ክርስቶስ being in the ends of the world, born according to the flesh of our holy and glorious Lady, Mother of God and ever Virgin, and of a truth of Mary the Mother of God ይላል። በጣም በሚገርማችሁ ሁኔታ ምን ብሎ ይናገራል ይህ አባት? በዚህ አጋጣሚ ever virgin መሆኗ ድንግል ማርያም፣ እንግዲህ ይሄ ንስጥሮስ ከመምጣቱ በፊት የተነገረ ቃል ነው። እንግዲህ በ260 እስከ 311 አካባቢ የነበረ የቤተ ክርስቲያናችን አባት ነው እና ይሄ በዚህ ሰዓት ንስጥሮስ የለም። ይሄ ድንግል ማርያም ራሱ ወላዲተ አምላክ አትባልም ብሎ የካደው መናፍቅ ማለት ነው። ይሄ አባት ምን ብሎ ይናገራል? Ever virgin ይልና Mother of God ይልና ከዛ ደግሞ ምን ይላል? የአሁን የፕሮቴስታንቶቹ ምንፍቅና ሲመጣ ever virgin ነች። Ever virgin ማለት ዘለዓለማዊት ድንግል ከሆነችው፣ ያላደፈችውና ከሁሉም ከፍ ያለችው ከድንግል ማርያም በዘመኑ ፍጻሜ ምን አለ? በስጋ ተወለደ። ከማን ጋር የተካከለው? ከአብና ከመንፈስ ቅዱስ ጋር በባህሪ የሚተካከለው እርሱ በዘመኑ ፍጻሜ ለሰው ልጆች ማዳን ግን ንጽሕት ከሆነች፣ ከሁሉም በላይ በምትሆን የአምላክ እናት በሆነች ዘለዓለማዊት ድንግል እና ደግሞ Mary Mother of God፣ ድንግል ማርያም የአምላክ እናት ከእሷ በስጋ ተወለደ ይላል። ይሄ አባት ማለት ነው። Okay፣ ሁለተኛው አባት ልጥቀስና ወደ ጋዲ እመለሳለሁ። Arnobius of Sicca ይባላል። Arnobius of Sicca ማለት በሲካ የነበረ apologetics ነው። Of course ክርስቲያን ነው። Philosophy በደንብ ያጠና የቤተ ክርስቲያን አባት ነው። አቃቢ እምነት ነው። አቃቢ እምነት ነው እና Saint Jerome በመጽሐፉ De Viris Illustratum ወይም ደግሞ On the Illustrations of Man በሚል መጽሐፉ ማለት ነው። On Illustration of Man የሚል መጽሐፍ አለው። እንግዲህ የብዙ አባቶች የጻፏቸው ጽሁፎች ምናምን ምናምን አሰባስቦ የጻፈው መጽሐፍ አለ እና እዛ መጽሐፉ paragraph 79 ላይ ስለዚህ አባት ይናገራልና በጣም apologetics ነው ወይም ደግሞ መናፍቃንን philosophy ን በጣም ያጠና ስለሆነ ቤተክርስቲያን defend ካደረጉ ታላላቅ የቤተክርስቲያን አባቶች መካከል ከሚጠቀስ ነው። አርኖቢየስ of Sicca ማለት ነው። እዚህ አሁን በሰጠናችሁ website ታሪኩን በደንብ ማንበብ ትችላላችሁ እና በ305 አካባቢ እኔ የጻፈው እና ላክታንቴስ የሚባል ተማሪ ራሱ አለው፣ ደቀ መዝሙር አርኖቢየስ ያስተማረው ማለት ነው። በዲዮቅልጥያኖስ ዘመነ መንግስት ታስታውሳላችሁ። በጣም ብዙ ክርስቲያኖች በታረዱበት ጊዜ ስለ ሃይማኖቱ ሲፋለም የነበረ የቤተ ክርስቲያን አባት ነው እና Against the Heathens ወይም ደግሞ Adverse Nations የሚል ጽሁፍ አለው። Adverse Nations ወይም ደግሞ Against the Heathens የሚል መጽሐፉ chapter 1 paragraph 42 ላይ፣ ቁጥር 42 ላይ እንዲህ ብሎ ይናገራል። "Is that Christ of yours a God then?" ይላል። ብዙ ጊዜ ያው ከመናፍቃን እንደዚህ ከ heresy ዎች ጋር ስለሆነ መላሾች ወይም ደግሞ ጥያቄዎችን የሚመልሰው ምን ብለው ይጠይቁናል አለ መናፍቃኖች። "Is that Christ of yours a God then?" ስለዚህ የእናንተ ክርስቶስ አምላክ ነው ነው የምትሉ ብለው ይጠይቁናል አለ። Some raving, wrathful and excited men will say፣ እነዚህ wrathful ወይም ደግሞ ይሄ ምንድነው? Wrath ምንድን ነው የሚባለው? ቁጣ አይደለ? አዎ፣ ቁጡ የሆኑ ሰዎች ምን ይላል? እንዲህ ብለው ይጠይቁናል። እንዲህ ብለው ይጠይቁናል። Then እኛ ምን ብለን እንመልሳለን? A God, a God፣ ያው a God፣ አዎ አምላክ ነው እንላለን። We will reply፣ አምላክ ነው ብለን እንመልሳለን። And the God of the inner powers፣ አምላክ ነው ብቻ ሳይሆን okay ለማይታዩ ኃይላት ሁሉ ራሱ አምላክ ነው ብለን እንመልሳለን። We reply፣ ክርስቲያኖች ደግሞ አምላክ ነው of course፣ ለ inner powers ደግሞ ለማይታዩ ኃይላትም ጭምር አዎ ጌታቸው አምላካቸው ነው ብለን እንመልሳለን። Against the Heathens ጽሁፉ ላይ ማለት ነው። Thank you ጋዴ።
ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር ይጠብቅልን። ታች ያላችሁ ክርስቲያኖች አሁን ደግሞ ያው እንደተለመደው ከዚህ በፊት ሁሌም እንደምናደርገው አንትሽ እኔ ያነሳኋቸውን ሀሳቦች revise፣ ዮኒ እኔ ያነሳኋቸውን አባቶች revise ያደርጋል። አንትሽ ደግሞ እንደዛው የዮሐዴን ቅድም maybe miss ያደረጋችሁት ነገር ካለ በእነሱ revision ውስጥ ደግሞ ተከታተሉ። አባቶቻችሁን ማወቅ ያስፈልጋል። የሚነሱ አባቶች ማን ናቸው? የእኛ የቤተክርስቲያን አባቶች የቤተክርስቲያን ጠባቂዎች ስለነበሩ ልናውቃቸው ይገባል። ዮኒ ወደ አንተ ልምጣ broski።
እሺ ጋዴ ያነሳቸው ሁለት አባቶች አሉ። ሁለቱም አባቶች የሚያመሳስላቸው ነገር የመጀመሪያው ሁለቱም የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ናቸው። ሌላው ሁለቱም ጳጳስ ናቸው። የመጀመሪያው የአግናጤዎስ ነው። እሱ በአንጾኪያ ቤተክርስቲያን ጳጳስ ነበረ። በአንጾኪያ ቤተክርስቲያን ጳጳስ ነበረ። ሁለተኛው ደግሞ ፖሊካርፕ ነው። እሱ ደግሞ በሰርምኔስ የነበረችው ቤተክርስቲያን ጳጳስ ነበረ። ሁለቱም ጳጳስ ነበሩ። ሁለቱም ደግሞ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነበሩ ማለት ነው። መጀመሪያ ላይ የጠቀሰልን አባት ቅዱስ አግናጢዮስ ነው። እሱ ከ50 እስከ 117 የነበረ አባት ነው እና በአንጾኪያ የነበረ ቤተክርስቲያን ጳጳስ ነው። ሌላው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው እና በኤፌሶን ላሉ ምዕመናን ለጻፈላቸው መልእክቱ በዛ መልእክቱ ላይ ኢየሱስ ክርስቶስን chapter ኡን ግን አልያዝኩትም ጋድ እና I think
የአግናጢዮስን ነው ዮኒ?
በኤፌሶን ላሉ
የአግናጢዮስ Epistle to the Ephesians፣ ለኤፌሶን ባሉ ክርስቲያኖች chapter 18።
18፣ chapter 18 ላይ አምላካችን ኢየሱስ ክርስቶስ ይልና አምላካችን ኢየሱስ ክርስቶስ ብሎ ከድንግል ማርያም እንደተወለደ፣ ከዳዊት ዘር እንደሆነና ውሃውን ደግሞ ሊቀድስ እንደተጠመቀ ይነግረናል። ዋናው point ግን ኢየሱስ ክርስቶስ ምን ብሎ ይጠራዋል? አምላካችን ኢየሱስ ክርስቶስ ብሎ ይጠራዋል ማለት ነው። ይህንን ቅዱስ አግናጢዮስ የተናገረው ነው ማለት ነው። New Advent ላይ ስትገቡ ወዲያው ታገኙታላችሁ ማለት ነው። ሌላው ሁለተኛ ላይ የጠቀሰው ፖሊካርፕ ነው። ፖሊካርፕ ደግሞ ከ69 እስከ 155 የነበረ ነው እና እሱ ደግሞ በፊልጵስ ላሉ ቤተክርስቲያን ላሉ ምዕመናን የጻፈላቸው ላይ chapter 12 ላይ ይህ ፖሊካርፕ ራእይ ላይ ቅድም ጋዲ እንደነገረን ራእይ ላይ ለሰርምኔስ መልአክ ተብሎ የተጻፈው ለእሱ እንደሆነ የሚናገሩ አባቶች አሉ። ሌላው እሱ ደግሞ ዘላለማዊ ሊቀ ካህን የሆነው chapter 12 ላይ ማለት ነው። ዘላለማዊ ሊቀ ካህን የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ይነግረና ከስር ጌታችን አምላካችን ኢየሱስ ክርስቶስ ብሎ ይጠራዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እያለ፣ Jesus Christ our God እያለ በተደጋጋሚ እንደሚጠራው ነግሮናል።
ቃለ ሕይወት ያሰማልን ዮኒዬ፣ እግዚአብሔር ያክብርልን። አንተሽ ትችላለህ maybe ወይስ እያስቸገሩ ነው?
እንሞክራለን። ልብስ ቀይሮ ብዬ ስላስገቧቸው ላያስቸግሩኝ ይችላሉ። ጩጫው ነው ቢያስቸግረኝ አሁን።
Tap tap እያደረጋችሁ፣ ታች ያላችሁ ሰዎች በደንብ tap tap እያደረጋችሁ ቀጥል አንትሽ።
እሺ፣ ቃለ ሕይወት ያሰማል ወንድሞች። ዮሐዴ አንድ Peter of Alexandria የሚባል የእስክንድሪያ ሊቀ ጳጳስ፣ 11ኛ ጳጳስ የሆነ፣ ከ260 እስከ 311 የኖረ አባትን ጠቅሶልናል። Julian Acts የሚል መጽሐፍ አለው ይሄ አባት። በዛ ላይ መናፍቅ የሆነው አርዮስ እንዲህ ይላል ብሎ ይናገራል እና ወልድ ከአብ ጋር ትክክል የሆነውን የሚነጥል ስላሴንም የሚከፍል ይህ አርዮስ በቆሽሽና ባደፋፉ ክርስቶስን ይሰድባል፣ ክርስቶስ አምላካችን የሆነውን ይሰድባል ብሎ ለአሪዮስ ምላሽ የሚሆን እንዲሁም ደግሞ አሪዮስ ከመነሳቱ በፊት፣ sorry፣ ለአሪዮስ የሚሆን ምላሽም እንዲሁም ደግሞ ትምህርትንም እምነትንም የሚያጸና መልስ ይሰጣል ማለት ነው። ይኸው አባት Peter of Alexandria fragment 5 paragraph 7 ላይ ብቸኛ የአብ ልጅ የሆነው ከኢየሱስ የሆነው ብቸኛ የአብ ልጅ የሆነው ወልድ ከአብ ጋር ትክክል የሆነው ጌታችን አምላካችን ኢየሱስ ክርስቶስ ለእኛ ብሎ ከቅድስት ድንግል ማርያም በፍጹም ድንግልና በስጋ የተወለደ አምላካችን እያለ ይገልጸዋል። እንዲሁም Arnabeus of Sicca የሚባል በ305 አካባቢ የተጻፈ Against the Heathens ለመናፍቃን ምላሽ የተሰጠ ጽሁፍ ነው። መናፍቃን ክርስቲያኖችን እናንተስ ኢየሱስ አምላክ ነው ወይ ብሎ ይጠይቃሉ። ይሄም አርናቤዎስ of Sicca የተባለ አባትም ሲመልስ አዎ አምላክ ነው ብሎ affirm ያደርግና ይሄው አባት ሲቀጥል ለማይታዩ ኃይላት ሁሉ ጭምር አምላክ ነው ብለን እንመልሳለን ብሎ ይናገራል ማለት ነው። ለአሁኑ ይቆየኝ ወንድሞች።
ቃለ ሕይወት ያሰማልን። አንትሺ እግዚአብሔር በእድሜ በጸጋ ይጠብቅህ፣ ልጆችንም እግዚአብሔር ያሳድግልህ። ወደሚቀጥለው አባቶች እኔ እቀጥላለሁ። Guys፣ አንድ ነገር እንድሰሙ ፈልጋለሁ። አሁን ሁለቱንም ለምሳሌ እኔ ያነሷቸው አባቶች ፖሊካርፕ፣ በደንብ አስተውሉ guys። አግናጢዮስም ፖሊካርፕም ሁለቱም ሰማዕት ሆነው ነው የሞቱት። ሁለቱም ቅዱስ አግናጢዮስም፣ ቅዱስ አግናጢዮስ በአንበሶች ተበልቶ ነው የሞተው። እንደውም ቅዱስ አግናጢዮስ ምጡል አንበሳ ነው የሚባለው። ቅዱስ ፖሊካርፕ በእሳት ተቃጥሎ ነው የሞተው። ለምንድን ነው የሞቱት ከተባለ ለክርስቶስ ኢየሱስ ብለው። በጽሁፋቸው ብቻ አይደለም ክርስቶስ ኢየሱስ አምላክ ነው ብሎ ሲሰብኩ የነበረው፣ በህይወታቸውም ሰብከውታል guys። እንደውም ቅዱስ ፖሊካርፕ አንድ የሚገርም ንግግር አለ። Martyrdom of Polycarp ላይ ሄዳችሁ ሙሉውን ጽሁፍ ብታነቡት ምን ይላል? እነዚህ አንትሽ ነገስታቱ አለ አይደል ተሰብስበው፣ ፖሊካርፕ ሽማግሌ ነበር፣ 86 ዓመት ሽማግሌ ሆኖ፣ ከዚህ በፊትም ተናግሬያለሁ። የ86 ዓመት ሽማግሌ ሆኖ ፖሊካርፕ እነዚህ ጣዖት አምላኪዎች አይሁዶችም አሉ ብቻ ተሰብስበው ከዛ ይመጡና ቀረብ ብለው፣ ያው እንግዲህ ከነሱ ስር የሚሰሩትን አላል፣ ቀረብ ብለው ፖሊካርፕ የ86 ዓመት ሽማግሌ ሆኖ ምን ይሉታል? ክርስቶስን ካድ ይሉታል። ሽማግሌ ነው guys፣ 86 ዓመት ክርስቶስን ካድ ሲል 86 ዓመት አገልግዬዋለሁ፣ ጌታዬን አገልግዬዋለሁ፣ አንድ ቀንም አሳዝኖኝ አያውቅም፣ አልክደውም ብሎ መለሰላቸው። ከዛ በኋላ ምን ተደረገ? እንዳልኳችሁ በእሳት አቃጠሉት። ማንን? ፖሊካርፕ። Okay። በጽሁፋቸው ብቻ አይደለም ክርስቶስ ኢየሱስ አምላክ ነው ወይ ደግሞ የእግዚአብሔር አብ የባህሪ ልጅ ነው ብሎ የሰበኩት በጽሁፋቸው ብቻ አይደለም፣ በህይወታቸውም ጭምር። Okay፣ ለዚህ ጌታ ሞተውለታል። ይሄንን ጌታ ከምንክድ፣ ጣዖት ከምናመልክ፣ ከዚህ ጌታ ውጪ ከምናመልክ ብለው አንገታቸውን በእንስሳት ተበልተው በእሳት ተቃጥለው ሲሞቱ እንመለከታለን። Logical የሆነ ጭንቅላት ያለው ሰው ምን ማሰብ አለበት መሰላችሁ guys? እንዲህ ለምን በፊት ያስቡ ነበር። አሁን ለምንድን ነው የሚሞቱለት ለክርስቶስ ኢየሱስ? Just random አንድ just ሰው ብቻ ቢሆን ኖሮ፣ okay፣ አምላክ አምላክ ወሰብ ባይሆን ወይ ፍጹም አምላክ ፍጹም ሰው ባይሆን፣ የእግዚአብሔር አብ የባህሪ ልጅ ባይሆን ኖሮ፣ ሰው ብቻ ቢሆን ኖሮ ለምን ይሞቱለታል ብለው ብዙ ሰዎች እንደውም ወደ ክርስትና የመጡ ሰዎች ራሷል ለምን ይሞቱለታል?
ለምን ለእርሱ ለመሞት ይጓጓሉ እያሉ ደግሞ ወደ ክርስትና የሚመጡ አሉና የምትሰሙ ሰዎችም አሁን እነዚህ የምንጠቅሳቸው አባቶች በጽሁፍ ብቻ ሳይሆን በሕይወታቸውም ደግሞ ክርስቶስ ኢየሱስን ሰብከው ሰማዕት የተባሉ ወይ ደግሞ martyr የተባሉ ናቸውና just እንደ ተጨማሪ እውቀት እንዲሆናችሁ ነው ይህን ነገር ያነሳሁት። የቅዱሳን አባቶቻችን በረከት እንደው እግዚአብሔር ቢፈቅድና ቢወድ በሁላችንም ላይ ይደር። እሺ ልቀጥል። እኔ tap tap ኡን guys በደንብ እንዳልኳችሁ ነው። Tap tap እያደረጋችሁ ለመማር ሞክሩ፣ እግዚአብሔር በረዳችሁና ባገዛችሁ መጠን። እሺ ስለዚህ አንዴ ቆይ፣ ከዛ እንቀጥላለን ማለት ነው። እሺ okay፣ ቅድም ያነሳናቸው ሀሳቦች አሉ። አሁን ደግሞ ባለፈው ካነሳናቸው፣ ባለፈው የነበራችሁ ክርስቲያኖች ያው ሄርማስ ሲባል ወይ ደግሞ እረኛው ሄርማስ ሲባል ያው ብዙዎቻችሁ familiar ናችሁ እንደምታውቁት አይደል? እረኛው ሄርማስ ሲባል ባለፈው የቅድስት ሥላሴን በአባቶች ስንማር የነበራችሁ ሰዎች ታውቁታላችሁ። ሄርማስ ወይ ደግሞ the Shepherd of Hermas፣ እረኛው ሄርማስ ማለት ሮሜ ምዕራፍ 16 ቁጥር 14 ላይ okay ቅዱስ ጳውሎስ በስም የጠቀሰው ሄርማን ብሎ የጠቀሰው ነው። ሮሜ ምዕራፍ 16 ቁጥር 14 ላይ በመጽሐፍ ቅዱስ የተጠቀሰ ከነ ቅዱስ ጳውሎስ ጋር ያገለግል የነበረ፣ okay፣ ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ነው። ሄርማስ ወይ ደግሞ the Shepherd of Hermas ጽሁፉ ምን ያህል ተአማኒነት አለው የሚለው ለማሳየት ቆይ አንዴ ባሳያችሁ ደስ ይለኛል። እንደው ዝም ብዬ ከራሴ ያመጣሁት እንዳይመስላችሁ ቅዱስ አትናቴዎስ ይህንን ጽሁፍ በጽሁፉ ሲገልጸው ላሳያችሁ። ቅድም እንዳልኳቸው እኔም እዛው page ላይ ነው ያለሁት። Saint Athanasius, okay፣ Athanasius, where is Athanasius? Okay፣ አዎ አትናሽየስ የፋሲካ መልእክቱ በተለይ ከቀኖና ጋር letter ውስጥ ትገባላችሁ check ለማድረግ ማለት ነው የምንለው ነገር እረኛው ሄርማስ አሁን material ኡ የምንከፍተው material ራሱ እነ ቅዱስ አትናቴዎስ እንግዲህ valid የሆነ material እንደሆነ በጽሁፋቸው ላይ ስለጠቀሱት እሱ ላሳያችሁ አንዴ። Letter 39 ላይ by the way ከቀኖና ጋር በተገናኘ ሁሌ ቅዱስ አግናጢዮስ ቀኖና እንዲህ ብሎ ዘርዝሯል እየተባለ የሚጠቀሰው እዚህ የፋሲካ መልእክቱ 39ኛ የፋሲካ መልእክቱ ይኸው letter 39 ላይ ነው እሺ የምታገኙት guys። እሱን maybe ለወደፊቱ ቀኖና ላይ ስንገባ እዚህ ጋር ላሳያችሁ ፈልጋለሁ። እንዲህ ይላል ቅዱስ አግናጢዮስ 39ኛ መልእክቱ ቁጥር 7 ላይ እረኛው ሄርማስን ሲጠቅስ ላሳያችሁ ብዬ ነው። But for greater exactness I add this also, writing of necessity, that there are other books beside this። ከላይ የብሉይ ኪዳን የአዲስ ኪዳን መጽሐፍት ከተናገረ በኋላ ሌሎች መጽሐፍቶች አሉ ከነዚህ ውጪ not included in the canon but appointed by the fathers፣ በአባቶች የተጠቀሱ ቀኖና ውስጥ ያላካተትኳቸውም ነገር ግን አባቶች ጠቅሷቸዋል። Okay, to be read by those who newly join us፣ በክርስቲያኖች ቢነበቡ መልካም ነው ተብሎ የሚታሰቡ ተብሎ እዚህ ጋር ላሳያችሁ። ቆይ The Teaching of the Apostle ሲልና and the Shepherd አያችሁ እዚህ ጋር ቅድም ያልኳችሁ የእረኛው የሄርማስ ጽሁፍ and the Shepherd ብሎ የእረኛው የሄርማስን ጽሁፍ እዚህ ውስጥ shepherd የሚባለው ሄርማስ ነው። ስለዚህ ቅዱስ አትናቴዎስ በነበረበት ሰዓት ላይ ራሱ የፋሲካ መልእክቱ 39ኛ መልእክት ላይ ስትመለከቱ ቅዱስ አትናቴዎስ ይሄ አሁን የምናሳየው material valid የሆነ material መሆኑን ከቅዱስ አትናቴዎስ ማየት እንችላለን። ያው በጣም ታላቅ አባት ስለሆነ እሺ፣ ወደ ሀሳቡ ልምጣና አጠር ያለ ነገር ስለሆነ አሳያቸዋለሁ። እረኛው ሄርማስ፣ ሄርማስ book 3 ሶስተኛ መጽሐፉ ላይ Similitude 9 chapter 12፣ book 3 Similitude 9 chapter 12 ላይ እሺ እንዲህ ይላል። እንግዲህ ሄርማስ ከአንድ ሰው ጋር እየተነጋገረ ነው። First of all, sir, I said, explain this to me, what is the meaning of the rock and the gate። ያው እንግዲህ አለትና የገሃነም ደጆች እንደሚባል አለ ደጅ የተባለው ምንድነው ብሎ ይጠይቀዋል። This rock, he answered, and this gate are the Son of God ብሎ ይመልስለታል። ሄርማስ okay የእግዚአብሔር ልጅ ምሳሌ ናቸው። How, sir ብዬ ጠየቅኩት አለ። እንዴት ብዬ ጠየቅኩት? የእግዚአብሔር ልጅ ናቸው ብሎ ሲመልስልኝ የእግዚአብሔር ልጅ ምሳሌ ናቸው ብሎ ሲናገር እንዴት ብዬ ጠየቅኩት? I said the rock is old and the gate is new። Okay አለቱ በጣም ጥንታዊ ወይም ደግሞ የቆየ ነው፣ ደጃፉ ደግሞ አዲስ ነው። Listen, he said, and understand, O ignorant man፣ አስተውል አንተ ሰው፣ the Son of God is older than all his creatures። የእግዚአብሔር ልጅ መሆኑን ባለፈውም ቅድስት ሥላሴ ትምህርት ላይ አይተናል። እረኛው ሄርማስ ከነ ቅዱስ ጳውሎስ ጋር ያገለግል የነበረው ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያምናል። ከዛስ the Son of God is older than all his creatures፣ የእግዚአብሔር ልጅ ከፍጥረታቱ ሁሉ በላይ okay ጥንታዊ ነው። ፍጥረት ሲባል እሱም ፍጥረት ነው እያለን አይደለም። All his creatures የሚለው ከራሱ ፍጥረት በላይ ነው። ማን ነው ፈጣሪው? የእግዚአብሔር ልጅ። All his creatures ከራሱ ፍጥረት በላይ ምንድነው? ጥንታዊ ነው። So that he was a fellow counselor with the Father፣ ከአብ ጋር የአብ ምኑ ነበር? አማካሪው ነበር።
ምንን? ፍጥረትን በመፍጠር፣ in his work of creation። Okay፣ ፍጥረትን በመፍጠር ከአብ ጋር የነበረ ነው ማ? እግዚአብሔር ወልድ። ይኸው እረኛው ኤርማስ እምነቱ እንደዛ ነው። Okay፣ ስለዚህ ፍጥረታትን ፈጥሯል፣ ፈጣሪ ነው ማለት ነው። ምንም ወደዚህ ወደዛ የሚያስብል ነገር አይደለም። ለምን እዚህ ጋር all his creatures ይላል ከራሱ ፍጥረታት ጋር። ስለዚህ ይህንን book 3 Similitude 9 chapter 12 ላይ ገብታችሁ ማየት ትችላላችሁ። ቀጣይ አንድ አባት ላንሳና ያው እንደምታውቁት ቀጣይ ደግሞ የምናንሳው ቅዱስ ኢሬኔዎስ ነው፣ ወይ ደግሞ Saint Irenaeus of Lyon ወይ ደግሞ ቅዱስ ኢሬኔዎስ፣ የሊዮኑ ቅዱስ ኢሬኔዎስ ነው። ከ130 ዓመተ ምህረት እስከ 200 ዓመተ ምህረት የነበረ የቤተክርስቲያን ታላቅ አባት ነው። Okay፣ በእንተ መናፍቃን የሚለው ጽሑፍ በጣም ታላቅ የሆነ መጽሐፍ ነው። ከ130 እስከ 200 ዓመተ ምህረት የነበረ ቅዱስ ኢሬኔዎስ የሊዮኑ። Okay፣ ቅዱስ ኢሬኔዎስ የማን ደቀ መዝሙር ነበረ? የቅዱስ ፖሊካርፕ ደቀ መዝሙር ነበረ። አሁን ደግሞ እንግዲህ በጣም ብዙ ቦታ ነው ክርስቶስ አምላክ እንደሆነ የሚናገረው፣ በጣም እልፍ አላፍ ቦታ። ነገር ግን okay፣ ነገር ግን ይህንን እዚህ ጋር ያለውን ጽሑፍ አንድ ያነብላችሁና ሐሳቡን እና አንድ ጥቅስም ላሳያችሁ ፈልጋለሁ። እንደውም ከኢሳያስ ጋር አሁን ኢሳያስ 53ን አባቶች እንዴት እንደሚጠቅሱት አሳያችኋለሁ። Okay፣ Against Heresies book 3 chapter 19 paragraph 2፣ Against Heresies book 3 chapter 19 paragraph 2 ላይ እንዲህ ብሎ ይናገራል። ቅዱስ ኢሬኔዎስ። እሺ፣ "For this reason it is said, who shall declare his generation?" Okay፣ ኢሳያስ 53 ነው። አንዴ ቆይ፣ በጣም ከታላቅ ይቅርታ ጋር ኢሳያስ 53 ላሳያችሁ አባቶች ለጌታ እንደሚጠቅሱት። በጣም ከታላቅ ይቅርታ ጋር ኢሳያስ፣ ትንቢተ ኢሳያስ፣ እሺ፣ ኢሳያስ 53 አይደል? አንዴ ይቅርታ። እሺ፣ "Who shall declare his generation since he is a man?" Okay፣ ዘመናቱን፣ የእሱን ዘመናት ወይ ደግሞ ዘመናቱን ማን ነው የሚያውጀው ነው። "Since he is a man, and who shall recognize him?" ማን ያስተውለዋል የሚለውን ኢሳያስ 53:8 ላይ ያለውን ለሱ ነው። በማስጨነቅና በፍርድ ተወሰደ። Okay፣ ስለ ሕዝቤ ኃጢአት ተመቶ ከሕያው ምድር እንደተወገደ ከትውልዱ ማን አስተዋለ እያለ ይናገራል። ስለማ? ስለ ጌታ እንደሚናገር ኢሳያስ 53። Of course ያው ትንቢተ ኢሳያስ እንደምታውቁት ደረቅ አዲስ ነው የሚባለው እኛ ቤተክርስቲያን። "But he to whom the Father which is in heaven has revealed him." Okay፣ ቅዱስ ጴጥሮስ ከጌታ ጋር በሚነጋገርበት ሰዓት ላይ አንተ የሕያው የእግዚአብሔር ልጅ ነህ ሲል የሰማይ ስጋና ደም አልገለጠልም የሰማይ አባቴ ነው የገለጠልን እንዳለው ስለ ክርስቶስ ኢየሱስ ማን ነው የሚገልጥልን? የሰማይ አባታችን እግዚአብሔር ነው የሚገልጥልን እያለ ነው። "So that he understand that he who was not born either by the will of the flesh or by the will of man." Okay፣ በስጋና በደም ፍቃድ አይደለም ጌታችን የተወለደው። Okay፣ is the Son of Man፣ የሰው ልጅ ነው። "This is Christ, the Son of the living God." የሰው ልጅ ነው ይለዋል። ፍጹም ሰው መሆኑን ለማሳየት this is Christ፣ ይሄ ክርስቶስ ነው። The Son of the living God። Okay፣ የማ የእግዚአብሔር ልጅ ነው። The Son of the living God፣ የእግዚአብሔር ልጅ ነው። የእግዚአብሔር ምን የባህሪ ልጁ። "For I have shown from the scripture that no one of the son of Adam is as to everything and absolutely called God." ከአዳም ልጆች በሙሉ ወይ ደግሞ God ተብሎ አሁን ቴዎስ እንደሚባለው አለ አይደል? አምላክ ተብሎ የተጠራ የለም፣ ወይ ደግሞ ጌታ ያህዌ ተብሎ የተጠራ የለም እያለ ነው። "But that he is himself in his own right beyond all men who ever lived." Okay፣ ከሁሉም ሰዎች በላይ፣ ከአዳም ጀምሮ ከኖሩ ሰዎች ሁሉ በላይ ነው ጌታችን ኢየሱስ ክርስቶስ። ምን ይለዋል? God and Lord። Okay፣ ጌታና አምላክ ብሎ ይጠራዋል። ማንን? ጌታችን ኢየሱስን። And King eternal፣ ዘላለማዊ ንጉስ ይለዋል። And the incarnate Word፣ ስግው ቃል፣ proclaimed by all the prophets፣ በነቢያት ሁሉ የተሰበከ፣ በሐዋርያት የተሰበከ፣ and by the Spirit himself፣ okay፣ በመንፈስ ቅዱስ የተመሰከረለት፣ may be seen by all who have attained to even a small portion of the truth እያለ ይናገራል። ምን ይለዋል? ጌታና አምላክ ብሎ ይጠራዋል ጌታችን ኢየሱስን። በነቢያት የተሰበከ ነው፣ በሐዋርያት የተሰበከ ነው፣ በመንፈስ ቅዱስ ደግሞ የተመሰከረለትና ጌታና አምላክ መሆኑን ደግሞ ቅዱስ ኢሬኔዎስ በዚህ መልኩ ይነግረናል። ይቅርታ ረዘምኩት። ዮሐዴ ቀጥል። እግዚአብሔር ያክብርልን።
አሪፍ ነው፣ አሪፍ ነው። ቃለ ሕይወት ያሰማልን። ጋዲሻ በጣም አሪፍ ነው።
እሺ አንዴ ልክፈትና Okay, እኔ ደግሞ ሁለት አባቶችን አጠር አጠር ያሉ ልስጣችሁ። Saint Cyril of Jerusalem፣ የኢየሩሳሌሙ ቅዱስ ቄርሎስ ማለት ነው። በ350 የነበረ ቅዱስ አባት ነው። Okay, Cyril of Jerusalem በ350 የነበረ አባት ነው እና በ Catechetical Lecture በሚባለው ጽሁፍ ነው የሚታወቀው። Catechetical Lectures የሚባል ጽሁፍ አለው እና እዛ ጽሁፉ lecture 4 ቁጥር 7 ላይ እንዲህ የሚል ሀሳብ ይናገራል። Lecture 4 paragraph 7 ላይ ማለት ነው። እንግዲህ 350 AD አካባቢ እንደተጻፈ ነው የሚታመነው። ምን ብሎ ይናገራል ይሄ አባት? Believe also፣ ምናልባት የሚታያችሁ ከሆነ screenshot ም ለማድረግ እንዲመቻችሁ እንዲህ ላድርገውና believe also in the Son of God one and only፣ በእርሱም እመኑ፣ በእግዚአብሔር አንድያ ልጅ በሆነው በእርሱ እመኑ ይልና አንድና ብቸኛ ነው ይላል። One and only ይልና our Lord Jesus Christ፣ ጌታችን ኢየሱስ ክርስቶስ ነው ይላል። Who was begotten God from God፣ ከእግዚአብሔር የተገኘ ወይም ደግሞ ከአምላክ የተገኘ አምላክ። Okay, begotten God from God፣ ከአምላክ የተገኘ አምላክ ይለዋል። Begotten life of life፣ ከህይወት የተገኘ ህይወት ይለዋል። Begotten light of light፣ ከብርሃን የተገኘ ብርሃን ይለዋል። ይሄ የሃይማኖት ጸሎታችን ላይ የምናስታውሰው ቃል ማለት ነው። ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሎ ይናገራል። Begotten of light of light, begotten light of light, who is in all things like him who begot him አለ። በሁሉም ነገር ከአባቱ ወይም ደግሞ ከወለደው ከአብ ከተገኘው ከአብ ጋር አንድ ነው ይላል። Who is in all things like him who begot him አለ። Who received not his being in time። Okay, ወደ መሆኑ ወይም ደግሞ መገኘቱ አካልነቱ ከሆነ ጊዜ በኋላ ያገኘው አይደለም። But was before all ages eternally and incomprehensibly። ምን ማለት ነው? ግን ከዘላለሙ ጀምሮ የነበረ ነው። ከዘመናት በፊት ከዘላለሙ የነበረና የማይወሰን ነው ይላል። Incomprehensibly begotten of the Father፣ ከአብ ከዘመናት በፊት፣ okay, eternally በዘላለም የተወለደ ልጁ ነው ብሎ ይናገራል። The wisdom and the power of God፣ የእግዚአብሔር ጥበብና ኃይል ነው ይላል። And his righteousness subsisting as a person አለ። Okay, righteousness ኡ ነው እና ደግሞ person ም ነው አለ፣ አካልም ነው ብሎ በግልጽ ይናገራል። And who sits on the right hand of the Father before all ages አለ። ከአብ ጋራ በእሪና ከዓለማት በፊት ተካክሎ ሲኖር የነበረ፣ ተቀምጦ የነበረ ነው። በአራት ነጥብ አስረግጬ ነው የምነግርህ ብሎ አስረግጦ ነው የሚነግረው እና በጣም የሚገርም ነው። ከዓለማት በፊት ከፍጥረታት በፊት ሁሉ ከአብ ጋራ በዙፋኑ ወይም በስልጣኑ ተቀምጦ የነበረ ነው ብሎ ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሎ ይናገራል። Okay, ከዛ እንግዲህ በጣም የሚደነቅ አትናቴዎስ ሐዋርያዊ ተብሎ ይጠራል። ሐዋርያዊው አትናቴዎስ ወይም ደግሞ ቅዱስ አትናቴዎስ የአሌክሳንድሪያው ማለት ነው። በ360 አካባቢ ከጻፋቸው አራት discourse ኦች፣ ስለ አርዮሳውያን የጻፈው አራት discourse ኦች አሉ። አራተኛው discourse ኡ ወይም ደግሞ የአራተኛው discourse ኡ Against the Arians ማለት ነው። ሁለተኛው chapter ቁጥር ወይም paragraph 68 ላይ እንዲህ ብሎ ይናገራል። Again ይላል፣ if the Son were a creature ይላል። አሁን ለአርዮሳውያን እየመለሰ ነው። አሁን ወልድ ፍጡር ነው ብለው ለሚጀምሩ ሰዎች ምን ብሎ ይጀምራል? Okay እሺ ልጁ ፍጡር ነው ካላችሁ ይላል ከሆነ፣ again, if the Son were a creature, man would have remained mortal as before አለ። ስለዚህ የሰው ልጅ በሙሉ ሟች ሆኖ ይቀጥላል፣ እንደ በፊቱም ሟች ሆኖ ይቀጥላል። Not being joined to God፣ ከእግዚአብሔርም ጋር አንድ ሊሆን አይችልም በጭራሽ አለ። For a creature would not have joined creatures to God አለ።
ምክንያቱ አንድ ፍጡር ከፈጣሪ ጋር ፍጥረታትን ሊያገናኝ ወይም ደግሞ ህብረት እንዲያደርጉ ሊያደርጋቸው በጭራሽ አይቻለውም። Okay፣ አይቻለውም ይላል። As seeking itself one to join it አለ። እሱ ራሱ ፍጡር በመሆኑ ከእግዚአብሔር ጋር አንድ የሚያደርገው ይፈልጋልና። Okay፣ እሱ ራሱ እንኳን ፍጥረታት ፍጡር ሆኖ እንኳን ፍጥረታትን ከእግዚአብሔር ጋር አንድ ሊያደርግ ይቅርና እሱ ራሱ ከፈጣሪ ጋር አንድ የሚያደርገው ሌላ አካል ይፈልጋል፣ ያስፈልገዋል። Nor would a portion of the creation have been the creation salvation። ስለዚህ ማንኛውም ፍጥረት፣ አንድ ፍጥረት ለሌላው ፍጥረት ድህነትን መዳንን ሊያስገኝ አይችልም ማለት as needed salvation itself፣ ምክንያቱ እሱ ራሱ መዳን የሚያስፈልገው ነው። ለዛ እኮ ነው በጣም ብዙ ፍጥረታት ተነስተዋል። በጣም ብዙ ፍጥረታት ደማቸው አፍስሰዋል። የመጀመሪያው ፍጥረት ራሱ አቤልን ብትመለከት ደሙ በመፍሰስ ነው የሞተው። ግን የአቤል ደም ፍጥረታትን ሊያድን ይቅርና እሱ ራሱ የሚጮህ ነው፣ መዳን የሚፈልግ ነው። 144,000 ህፃናት፣ okay፣ ንጹሐን ህፃናት ማለት ነው፣ ከጌታ በፊት ታርደዋል፣ ደማቸው ፈሷል። እነሱ ራሱ መዳን የሚፈልጉ ናቸው። ለፍጥረት መድኃኒት ሊሆኑ አይችሉም አለ አትናቴዎስ። ምክንያቱም they need themselves salvation፣ እነሱ ራሳቸው ኧረ ተው እንጂ። እሺ sorry፣ ይሰማል?
ይሰማል።
አይሰማም? Okay፣ እሺ። ከዛ ምን ይላል? To provide against this also he sends his own son። ስለዚህ እግዚአብሔር ምን አደረገ? He sends his own son and he becomes son of man by taking created flesh. Thus, since all were under sentence of death, he being other than them all might himself for ያለ። ስለዚህ ምን አደረገ ታዲያ እግዚአብሔር? ልጆቹ ወይም ደግሞ ወደ ራሱ ሊያቀርባቸው ሲፈልግ የገዛ ልጁ ወደ ዓለም ላከውና የእነሱን ስጋ ወይም ደግሞ የፍጥረታትን ስጋ የራሱ አደረገ እና ደግሞ ራሱን አሳልፎ ለሞት ሰጠ። ሁሉም ደግሞ የሞትን ዋጋ ወይም ደግሞ የፍጥረታትን ሁሉ ሞት ደግሞ በስጋው ስጋውን በማቅረብ ምን አለ? ሞትን ገደላል። አየ፣ ጌታ ስለሆነ አምላክ ስለሆነ ይህን አደረገ እንጂ ፍጥረት ቢሆንማ ፍጡር ቢሆንማ እንኳን የፍጥረታትን ሁሉ በሞቱ ሊሽር ይቀርና እሱ ራሱ አዳኝ ይፈልጋል፣ የሚያድነው ያስፈልገዋል፣ ከፈጣሪ ጋር አንድ የሚያደርገው አካል ያስፈልገዋል ብሎ አርዮሳውያንን ከመዳን ጋር አገናኝቶ እንዲህ ይረታቸዋል ማለት ነው። So ቅዱስ አትናቴዎስ እንዲህ ብሎ ይናገራል።
ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር በእድሜ በጸጋ ይጠብቅልን። ቀጣይ ደግሞ እስቲ መሀል መሀል ላይ የተወሰነ ሰከንድ comment መክፈትም አይከፋ የሚል ነገር ሰምቻለሁ እና ዮኒ እና አንትሽ እንግዲህ በቅድሙ መሰረት revise አድርጉልን ወንድሞች፣ ቀጥሉ።
እሺ ጋዲ፣ እሺ እስካሁን በጋዲ በኩል አራት አባቶች ተነስተዋል። አግናጢዮስ እና ፖሊካርፕ ቅድም ተነስተው ነበረ። አሁን ደግሞ እረኛው ሄርማስ እና ቅዱስ ሄሬኔዎስ ተነስቷል። የሊዮ እረኛው ሄርማስ በሮሜ ምዕራፍ 16 ቁጥር 14 ላይ የተጠቀሰና ከቅዱስ ጳውሎስ ጋር ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ሰው እንደሆነ ተመልክተናል። እሱ በጻፈው መጽሐፉ book 3 similitude 9፣ book 3 similitude 9 chapter 12 ላይ የእግዚአብሔር ልጅ ከፍጥረቱ ሁሉ በላይ ነው፣ ከፍጥረቱ ሁሉ በላይ እንደሆነና ፍጥረትንም በመፍጠር ደግሞ ከአብ ጋር እንደነበረ እሱም ደግሞ ፈጣሪ እንደሆነ ይነግረናል ማለት ነው። ስለዛ በፈጣሪ ነው እና አምላክ መሆኑን ይነግረናል ማለት ነው። Book 3 similitude 9 chapter 12 ላይ ማለት ነው። ሌላው የተጠቀሰው ቅዱስ ሄሬኔዎስ ነው የሊዮ። እሱ ከ130 እስከ 200 የነበረ አባት ነው። ከ130 እስከ 200 እና ይህ አባት ደግሞ መጀመሪያ ላይ ጋዲ ከጠቀሳቸው አባቶች መካከል የፖሊካርፕ ደቀ መዝሙር ነው። የፖሊካርፕ ደቀ መዝሙር ነው ቅዱስ ሄሬኔዎስ። እሱ ደግሞ Against Heresies book 3 ላይ፣ Against Heresies book 3 chapter 9፣ chapter 19፣ chapter 19 paragraph 2፣ paragraph 2 ላይ ልክ ኢሳያስ 53 ላይ እንዳለው ለክርስቶስ እየተነገረው አይነት ላይ እንደሱ አይነት አድርጎ ይናገራል። እሱም የሰው ልጅ እንደሆነ ይናገራል መጀመሪያ፣ ከዛ የእግዚአብሔር ደግሞ የባህሪ ልጁ እንደሆነ ይናገራል። ቀጣር አድርጎ ጌታና አምላክ ብሎ ይጠራዋል። ጌታና አምላክ፣ ዘላለማዊ አምላክ፣ በመንፈስ ቅዱስ የተመሰከረለት እንደሆነ እነዚህም በመንገር አምላክ መሆኑን ያስረዳል ማለት ነው። ልክ ይህንኑ አስገብታችሁ New Advent ላይ መመልከት ነው ማለት ነው። ቆይ።
ቃለ ሕይወት ያሰማልን ዮኒዬ፣ እግዚአብሔር ይጠብቅልን። አንትሽ ቀጥል።
እሺ ወንድሞች፣ ቃለ ሕይወት ያሰማልን። ዮሐዴ እንዲሁም አራት አባቶችን ጠቅሶ አምስት ጽሁፎችን ሰጥቶናል። አሁን የሰጠን ሁለት አለ። አንደኛው ቅዱስ ቄርሎስ ዘኢየሩሳሌም ነው። 350 የነበረ አባት ነው። Catechetical lecture ኡ lecture 4 paragraph 7 ላይ እርሱም በእግዚአብሔር አንድያ ልጁ በሆነው በኢየሱስ ክርስቶስ እመኑ፣ ከሕይወት የተገኘ ሕይወት፣ ከብርሃን የተገኘ ብርሃን፣ ከአምላክ የተገኘ እውነተኛ አምላክ፣ በሁሉ ነገሩ ከአብ የተገኘ፣ ከአብ ጋር ትክክል የሆነ፣ ከዘመናት በፊት ከአብ ጋር በስልጣን በዕሪና አንድ ላይ ተቀምጦ የነበረ አምላክ ነው ብሎ አስረድቶናል። ሁለተኛ ደግሞ ቅዱስ አትናቴዎስ ዘሐዋርያው በ360 የነበረ አባት Fourth Discourse ኡ Discourse Against the Arians ላይ ልጁ ፍጡር ከሆነ፣ የሰው ልጅ ሟች ከሆነ፣ ከአብ ጋር ትክክል ደግሞ ካልሆነ፣ እንኳንም የሰው ልጅ ሊያድን ራሱን ሁሉ ከአብ ጋር ትክክል እንዲሆን ሌላ አዳኝና ከአብና ከእርሱ መካከል ሌላ ትክክል ሊያደርግ የሚያስፈልገው ይሆናል ብሎ በዚህም እኛን ሰዎችን ለማዳን እግዚአብሔር አንድያ ልጁን እንደላከና ከሰው ልጆችም መካከል ራሱን አንድያ ማድረጉን፣ የሰው ልጅ ሁሉ ሊያድን ራሱን እንዳቀረበ፣ በሞትን ሞትን ገሎ ሕይወትን እንደሰጠን ዮሐዴ አስረድቶናል። ቃለ ሕይወት ያሰማልን ዮሐዴ።
እሺ ወንድሞች፣ ቃለ ሕይወት ያሰማልን። እሺ comment እስቲ ትንሽ እናስተንፍሳቸውና ከዛ ወደሚቀጥለው ሀሳብ እንሄዳለን። ታች ያላችሁ ክርስቲያን ወንድሞች እናቶች፣ ያው በተቻለ መጠን ሀሳቡን እየሰማችሁ እንደሆነ አንጠራጠርም። ያው የሚነሱ ግዴታ ሁሉንም አሁን እያንዳንዱን ሀሳብ word by word maybe save ላታደርጉ ትችላላችሁ። የምትይዙ ትኖራላችሁ፣ ማትይዙ ትኖራላችሁ። ያው እንግዲህ የቀረውን ደግሞ YouTube ላይ ገብታችሁም መከታተል ትችላላችሁ። በደንብ መስማት ያስፈልጋል። ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት ጥንታውያን አባቶች እምነታቸው ምን ነበረ? እንደሚባለው ነው ወይስ ዛሬ እኛ ክርስቲያኖች እንደምናምነው፣ እኛ ቤተክርስቲያን ውስጥ ያለን ክርስቲያኖች እንደምናምነው ነው የሚለው ነገር ሰው ማወቅ አለበት። ከዛ አንጻር ነው ሀሳቦችን እያነሳን ያለ ነው። በዛውም ደግሞ ጎን ለጎን አባቶቻችንን ማወቅ አለብን። የአባቶቻችንን ጽሑፍ ስንጠቅስ አባቶቻችንን ግዴታ ማወቅ ስላለብን፣ okay፣ ግዴታ ማወቅ ስላለብን ነው። ስለዚህ comment ኡን off እናደርግና tap tap ማድረጉን እንዳታቆሙ። Okay፣ tap tap ማድረጉን እንዳታቆሙ።
እስቲ ከመዝጋት በፊት ጋዲ እየፈጠንን ነው እንዴ? Okay ዘጋ። እስኪ ታች ያላችሁ ትንሽ እንቀንስ ፍጥነት። Actually by the way ስለ አባቶቹ background ዝም ብለን ቀለል አድርገን የምንነግራችሁ more concept የአባቶቹ ታሪክ እስክንናገር ድረስ okay ምን ትይዛላችሁ እናንተ? የተነገረው አባት እና የትኛው መጽሐፍ ላይ ነው okay የተጻፈው የሚለውን እናንተ ትይዛላችሁ። Further የዛን አባት ዝም ብለን highlight ነው የምንነግራችሁ። Detail ማንበብ እዛ በነገራችን ላይ አሁን የነገርናችሁ website ላይ ልክ መጽሐፍቶቹ ዝርዝራቸው ከማሳየቱ በፊት ስማቸው ላይ ስማችሁን click ብታደረጉ የዛ አባት ምኑ ታሪኩን፣ አጀማመሩ፣ ክርስትና ምን አይነት position ላይ እንዳለ ምናምን እሱም ስለሚያስረዳችሁ እዛ ሄዳችሁ ታነባላችሁ ታሪኩን። More focus እንድታደርጉ የምንፈልገው ግን okay የተሰጣችሁን source plus ደግሞ የተሰጣችሁን አባት ከዛ ደግሞ የተናገሩት ሀሳብ እሱ በደንብ focus አድርጋችሁ ያዙ። እሺ ዋናው ነገር እሱ ስለሆነ ያ እንደዛ እያደረጋችሁ ቀጥሉ። ቀጥል ጋዲ።
Source ኡ አንድ መስመር ስለሆነ ብዙም የሚከብድ አይመስለኝም። Already ሲነገር እዚህ ላይ ተብሎ እሷን አንድ መጽሐፍ ስለሆነ ከባድ አይመስለኝም። ወንድሞችም እየደገሙ ስለሆነ ድንገት ካመለጣችሁ እንኳን ዮኒና አንትሽ revise ስለሚያደርጉት እዛ ላይ ማግኘት ትችላላችሁ። ግን ሀሳቡ ላይ ትኩረት ይደረግ። አባቶቹ ማወቅ ምናምን እንዳለው ነው። ግን ሀሳቡ ላይ እምነታቸው ምን ነበር የሚለውን ማወቅ ያስፈልጋል። Okay፣ ለእኛም ለእምነታችን ጥንካሬ ስለሚሆን ማለት ነው። Comment ኡን off እናድርገውና ሀሳቡን እንቀጥል guys። I think we should do that። Okay፣ እሺ። በጣም ጥሩ። ካሁን በኋላ መጨረሻ ላይ maybe አንድ ሁለት ጥያቄዎችን እንቀበላለን።
ሁለት ሁለት ዙር ብናነሳ ነው ካሁን በኋላ። እኔ ያው ብዙ አባቶች አሉ በተደጋጋሚ እንደተናገርነው። ነገር ግን to the point to the point የሆነ የአባቶችን ጽሑፍ እናሳይና ከዛ በኋላ እንትን የምንል ይሆናል። እንደሌላው ጊዜ አይረዝምም የዛሬው session። Hopefully እንደዛ የሚረዝም አይመስለኝም። ቢረዝምም ስለ ክርስቶስ ስለሆነ ችግር የለውም። እሺ፣ ቀጣይ የምንመለከተው ሰማዕቱ ዮስጢኖስን ወይ ደግሞ Justin Martyr፣ ያው ብዙ ጊዜ በስም ሲጠቀስ ልትሰሙ ትችላላችሁ። Justin Martyr ወይ ደግሞ ሰማዕቱ ዮስጢኖስ ከ100 እስከ 165 የነበረ የቤተክርስቲያን አባት ነው። Okay፣ Justin Martyr ወይ ሰማዕቱ ዮስጢኖስ ከ100 እስከ 165 የነበረ የቤተክርስቲያን አባት። ዮኒ፣ በደንብ ይታያል። ቢጫ እያበራብኝ ነው maybe።
አዎ ይታያል። ምናልባት እታች እኔ ጋር ይታያል።
Okay፣ እስቲ ቆይ አንዴ። So አሁን ተስተካክሏል። እሺ ልቀጥል። Justin Martyr ወይ ደግሞ ሰማዕቱ ዮስጢኖስ ከ100 እስከ 165 የነበረ የቤተክርስቲያን አባት ነው። ከአህዛብ እምነት የመጣ በኋላም በሰማዕትነት ያረፈ የቤተክርስቲያን አባት ነው። The First Apology ወይ ደግሞ First Apology ላይ chapter 63 ላይ ሄዳችሁ ይህንን ጽሑፍ ማግኘት ትችላላችሁ። First Apology chapter 63 ላይ፣ okay፣ First Apology chapter 60። Okay። እኔ በዋናነት ያው ሀሳቡን ሙሉን ሄዳችሁ ስትመለከቱ chapter 63 ላይ ታገኙታላችሁ። ይሄ ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። እንደዚህ እንደዚህ አይነት ሀሳቦችን እያነሳ ይመጣና እስቲ ቆይ የሆነ comment ኡን on ላድርገው። እኔ ለምን ቢጫ እየበራብኝ ያለው? እስቲ comment ኡን on አድርገው ዮኒ።
አል እኮ ጋዲ comment ይብራ።
አይ ቢጫ ነው እኔ ጋ። አይ ቢጫ ነው ኔትወርኩ።
እስቲ comment ኡ ክፈተው።
Connection እንዳይሆን። እሺ ይኸው ከፍቼዋለሁ። እስቲ
አዎ እሱን እኮ ነው፣ ድንገት እነሱ ጋር stuck አድርጎ እንዳይሆን ብዬ ነው።
Okay እሺ፣ እታች ይሰማችኋል? የጋዲ ይታያል። Okay ይታያል፣ ይታያል፣ ይታያል። ኧረ በደንብ ይታያል። እሺ ቀጥል ቀጥል ጋዲ።
እሺ። እንዲህ ይላል፣ ማቴዎስ 11:27 ነው ያነሳና ያው ማቴዎስ 11:27 ላይ እንደምታውቁት ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። Okay፣ አብም ሊገልጥለት ከሚፈቅድ በቀር ወልድን የሚያውቀው የለም ብሎ በአብና በወልድ መካከል ያለ መተዋወቅን ይናገራል። ሀሳቡን ስትመለከቱት The Jews accordingly being throughout of opinion that it was the Father of the universe who spoke to Moses። አይሁዶች ምን ያስባሉ? ሙሴን ያነጋገረው ማን ነው ብለው ያስባሉ? አብ ነው ወይ ደግሞ አብ ነው ብሎ ያስባሉ። ማ አይሁዶች። Though he who spoke to him was indeed the Son of God፣ የእግዚአብሔር ልጅ ወይ ደግሞ ወልድ ነበር ግን ማንን? ሙሴን ያነጋገረው ይላል ሰማዕቱ ዮስጢኖስ፣ who is called both angel and apostle። ያው ጌታችን እንደምታውቁት ሐዋርያ ተብሎ ተጠርቷል። Angel ማለት መልአክ ነው። ከአብ ዘንድ ወጥቼ ወጣው እንደማለቱ ከዛ አንጻር maybe ለወደፊቱ ከዚህ በፊት ፕላን አድርገን ነበረ። ለወደፊቱ theophany የሚለውን ትምህርት በብሉይ ኪዳን የወልድ መገለጦችን maybe ለወደፊቱ አንድ session ይዘን የምንማማር ይሆናል እግዚአብሔር ከፈቀደ፣ ወልድ እንዴት ነበር የሚገለጠው የሚለውን ሀሳብ። Okay፣ who is called both angel and apostle are justly charged both by the spirit of prophecy and by Christ himself ካለ በኋላ with knowing neither the Father nor the Son, for they who affirm that the Son is the Father። አንዳንድ ደግሞ አሉ ያው ኢየሱስ አብ ነው የሚል አይነት ትምህርት ያላቸው ሰዎች አሉ አይደለ? Are proved neither to have become acquainted with the Father፣ ከአብ ጋር ምንም አይነት ህብረት የላቸውም ይላሉ። ወልድን አብ ነው ወይ ደግሞ ኢየሱስን አብ ነው ብሎ የሚያምኑ ሰዎች አሁን ዛሬ Only Jesus እንደምንላቸው ከአብ ጋር ምንም አይነት ህብረት የላቸውም ካለ በኋላ nor to know that the Father of the universe has a son። Okay፣ አብ ምን አለው? ልጅ አለው ወይ ደግሞ ወልድ ማለት ነው። Okay፣ who also being the first begotten Word of God is even God። አብ ልጅ አለው ከተባለ በኋላ okay ይሄ አብ ምንድነው? ወልድ ምንድነው? የአብ first begotten Word of God። Okay፣ ከአብ የተወለደ የእግዚአብሔር ቃል፣ ከአብ የተወለደ first begotten Word of God is even God ብሎ ያስቀምጣል። ምን ይለዋል መልሶ? አምላክ ነው ይሄ ልጅ የተባለ ወልድ የተባለ። Okay፣ ወልድ የተባለ ወልድ ምን ይለዋል? አምላክ ብሎ ይጠራዋል ሰማዕቱ ዮስጢኖስ። ከዛ and of old he appeared in the shape of fire and in the likeness of an angel to Moses። በመልአክ መልክ ወይ ደግሞ አለ አይደል እዚች
ቋጥኝ ውስጥ በሚቀጣጠል እሳት በዛ መልኩ ለሙሴ እንደተገለጠለት በዛ መልኩ ይገለጥ ነበር ካለ በኋላ፣ and to the other prophets ካለ በኋላ መጨረሻ ይላል፣ በዘመናት ፍጻሜ ግን but now in the times of your reign, having, as we before said, become man by a virgin፣ ከድንግል ምን ሆነ? ሰው ሆነ። Okay፣ ከድንግል ምን ሆነ? ሰው ሆነ። ይሄ ወልድ የተባለው ወይ ደግሞ የእግዚአብሔር አብ የባህሪ ልጅ የተባለው ምን ሆነ? በዘመናት መጨረሻ ከድንግል ሰው ሆነ። ምን ብሎ ይጠራዋል? God ብሎ ይጠራዋል። The first begotten Word of God እያለ ይጠራዋል። ከአብ የተወለደ፣ ከዘላለም የተወለደ የእግዚአብሔር ቃል ብለን ጌታችን ኢየሱስን እንደምንጠራው ሰማዕቱ ዮስጢኖስ እንደዛ ብሎ ይጠራዋል። Okay፣ ሰማዕቱ ዮስጢኖስ ቅድም እንዳልኳችሁ ከአሕዛብ እምነት የመጣ ነው። ከምን የመጣ ነው? ከአሕዛብ እምነት የመጣ፣ okay። ከአሕዛብ እምነት እየመጡ ነው። እንደዚህ እንግዲህ የክርስቶስ ተከታይና የክርስቶስ መስካሪ ሆነው የምንመለከታቸው ማለት ነው። Okay፣ maybe ይሄን ባለፈው ስላነሳ ነው just እንደ reference ልስጣችሁና፣ okay፣ ግን okay ሁለት ሁለት እናንሳ ከተባለሽ ቅዱስ ቀሌሜንጦስ የአሌክሳንድሪያው ባለፈው አንስተነዋል። ሀሳቡ እንደ ሀሳብ maybe የቅድስት ሥላሴ ትምህርት ላይ Saint Clement of Alexandria ን ደግሞ እናነሳለን። Okay፣ የአሌክሳንድሪያ ወይ ደግሞ የአሌክሳንድሪያ ቤተክርስቲያን ቅዱስ ቀሌሜንጦስ የሮም አይደለም፣ የአሌክሳንድሪያ ነው። የሮሙ የመጀመሪያ ክፍለ ዘመን ላይ የነበረ ከነ ቅዱስ ጴጥሮስ የነ ቅዱስ ጴጥሮስ ደቀ መዝሙር ነበረ፣ የሮሙ ማለት ነው። ይሄኛው ግን ክሌመንት ቀሌሜንጦስ ሲባል እንዳይቀላቀልብን ነው። ይሄኛው ግን Saint Clement of Alexandria ግን በአሌክሳንድሪያ ቤተክርስቲያን የነበረ ቅዱስ ቀሌሜንጦስ ነው። ከ150 እስከ 211 ዓመተ ምህረት የነበረ ነው። ከስንት? ከ150 እስከ 211 ዓመተ ምህረት የነበረ። እሺ፣ እንዲህ ብሎ ይናገራል። Exhortation to the Heathens ወይ ደግሞ Against the Heathens chapter 10 ቁጥር 110 ላይ፣ Exhortation to the Heathens ወይ ደግሞ Against the Heathens ማየት ትችላላችሁ። Chapter 10 ቁጥር 110 ላይ ገብታችሁ ማግኘት ትችላላችሁ። እንዲህ ይላል፣ despised as to appearance but in reality adored። Okay፣ appearance ኡን ስናየው ወይ ደግሞ አላል physical appearance ኡን ስንመለከቱ ጌታችን የተናቀ ይመስላል። But in reality adored፣ የተወደደ። Jesus is the expiator, the savior, the soother, the divine word። Okay፣ ሰማያዊ ቃል ይለዋል። Divine word ማለት መለኮታዊ ቃል ማለት ነው። He that is quite evidently true God። ጌታችን ምን ይለዋል? ክርስቶስ ኢየሱስን he that is quite evidently true God፣ እውነተኛው አምላክ የሆነ፣ እውነተኛ አምላክ true God ብሎ ይጠራዋል። ቅዱስ ቀሌሜንጦስ የአሌክሳንድሪያው ከ150 እስከ 211 የነበረ። He that is put on level with the Lord of the universe። Okay፣ ከአብ ጋር የተካከለ ምን ስለሆነ? Because he was his son፣ ልጁ ስለሆነ። ከማን ጋር ነው? Because he was his son, he is equal with the Lord of the universe። ከአብ ጋር እኩል የሆነ ምን ስለሆነ? ልጁ ስለሆነ እያለ ይጠራል። በዚህ ንግግር ውስጥ ምን እንመለከታለን? የአብ የባህሪ ልጅ ጌታችን ኢየሱስ እንደሆነ እንመለከታለን። ከአብ ጋር የተካከለ መሆኑን፣ ከዛም ባለፈ ደግሞ እርሱ ራሱ true God ወይ ደግሞ እውነተኛ አምላክ እንደሆነ ከቅዱስ ቀሌሜንጦስ የአሌክሳንድሪያው ጽሑፍ መረዳት እንችላለን ማለት ያክል ነው። እግዚአብሔር ያክብርልን። ቀጥል ዋዴ።
ቃል ያሰማልን ጋዲሻ፣ በጣም ጸዴ ትምህርት ነው። Okay፣ እኔም ያው ዛሬ በጣም ቅልብጭ ያሉ ነገሮች እና አጠር አጠር ያሉ ለእናንተ መያዝ የሚመቹ ነገሮች ናቸው። አባቶች እያንዳንዱ detail እናንሳ ብንል አይዞ በጣም vast የሆኑ እንትኖች ማንሳት ይቻላል። ግን ቃል በቃል ዝም ብሎ በግልጽ ስለ አምላክነቱ የተናገሩትን ነው። አጠር አጠር እንደምታዩት ሳይረዝም ቅልብጭ ያለች መልእክት ያላት ነው እያቀረብን ያለ ነው። Okay, let's proceed። Ambrose of Milan፣ የሚላኑ አምብሮስ ደግሞ እንግዲህ ከ Latin Doctors of the Church ይሏቸዋል። አራት የላቲን Doctors of the Church የሚባሉ አሉ። እነ አውግስቲን፣ ጀሮም እና አምብሮስን ጨምሮ ማለት ነው። ከነሱ መካከል የሚታወቅ ታላቅ የቤተ ክርስቲያናችን አባት ነው። በእመቤታችን፣ በነገረ ክርስቶስ፣ okay፣ በተለይ በ one nature የክርስቶስ ትምህርቱ በደንብ የሚታወቅ አባት ነው እና Exposition of the Christian Faith የሚል መጽሐፍ አለ። Exposition of the Christian Faith የሚል ወደ አራት book ኦች አሉት። ከአራቱ book ኦች የመጀመሪያ book chapter book 1 ማለት ነው chapter 3 paragraph 24 ላይ እንዲህ ብሎ ይናገራል። እንግዲህ ከ338 እስከ 397 ዓመተ ምህረት የነበረ የቤተ ክርስቲያን አባት ነው። By the way አውግስቲኖስንም ያጠመቀውና ያስተማረው አምብሮስ ነው ተብሎ ይታመናል። Of course ያጠመቀው አምብሮስ ነው። ትምህርቶች አስተምሮ ይሄ ከ philosophical ትምህርት ከዓለማዊ ትምህርቶች አምጥቶ ወደ ክርስትና ያመጣው አምብሮስ ነው ተብሎ ይታመናል። So እንዲህ ያለ ታላቅ አባት ነው። ምን ብሎ ይናገራል ይህ አባት? Again ይላል፣ "You may read in the 44th Psalm how the prophet not only calls the Father God but also proclaims the Son as God" ይላል። እንግዲህ መዝሙረኛው ቅዱስ ዳዊት በ44ኛው መልእክቱ ወይም ምዕራፉ ላይ ምን ብሎ ይናገራል? አብን ብቻ ሳይሆን አምላክ ወይም ጌታ ብሎ አምላክ ብሎ የሚጠራው ልጁ ኢየሱስ ክርስቶስንም አምላክ ብሎ ሲጠራው ትመለከታላችሁ አለ። ከዛ ምን ብሎ by saying ይላል፣ God saying አለ፣ your throne ወይም ደግሞ ዙፋንህ ብሎ O God is forever and ever ይላል። ዙፋንህ ወይም መንግስት ከዘላለም እስከ ዘላለም ነው ብሎ አብን ብቻ ሳይሆን ወልድንም አምላክ መሆኑ በሚገባ በግልጽ ይናገራል ይላል። By the way ዝቅ ብላችሁ ስትናገር ስታነቡት ራሱ በጣም ስለ ነገረ ክርስቶስ ወይም ደግሞ የክርስቶስን አምላክነት የሚናገሩ ጥቅሶችን በስፋት ይዳስሳቸዋል። እዚህ ክፍል ላይ Exposition of Christian Faith book 1 ይሄ እዚህ chapter ላይ ራሱ ማለት ነው፣ ወደ ቁጥር 26 ምናምን እየወረዳችሁ ስታነቡት ማለት በስፋት ይገልጻል። Okay፣ ሁለተኛው አባት አውግስቲን ማለት ያው የአምብሮስ ተማሪ ነው እና የሂፖ ደግሞ ጳጳስ ነው። በ354 እስከ 430 የነበረ አባት ነው እና On the Trinity የሚል መጽሐፉ On the Trinity book 4 chapter 20 ላይ፣ book 4 chapter 20 ላይ እንዲህ ብሎ ይናገራል። "But if the Son is said to be sent by the Father on this account that the one is the Father and the other the Son, this does not in any manner hinders us from believing the Son to be equal and consubstantial" አለ። አሁን አንዳንድ ጽሁፎች ላይ ምን ልትመለከቱ ትችላላችሁ? አብ ወልድን ላከው የሚል ልትመለከቱ ትችላላችሁ አለ። በምንም አይነት ሁኔታ ግን ይህንን ወልድ ከአብ ጋር የተካከለ መሆኑን hinder አያደርግም፣ አያስወግደውም። ወይም ደግሞ ይህንን የሚቃረን ወይም ደግሞ የሚያስወግድ ግን በጭራሽ ሊሆን አይችልም ይላል። Okay, and consubstantial and co-eternal with the Father እና ከዘላለም ጋር ከአብ ጋር የተካከለ መሆኑ ግን ይሄ የሚያፈርሰው ነገር ግን አይደለም። And yet to have been sent as Son by the Father፣ ያ ከአብ ጋር የተካከለው በመለኮቱ አንድ የሆነው ልጁ ግን በአብ ተልኳል ተብሎ ተነግሮናል። Not because the one is greater, the other is less, but because the one is Father and the other is the Son አለ። ይሄንን ስትመለከቱ አንዱ ትልቅ አንዱ ትንሽ ስለሆነ በጭራሽ እንዳይመስላችሁ አለ። ይልቁንስ አንዱ አባት አንዱ ልጅ እንደሆነ ወይም ደግሞ የ person ልዩነት እንዳላቸው የሚያሳይ ነው። Okay፣ አንዳንድ ሰባልዮሳውያን የመጣውም የላከውም አብ ነው የሚሉ ሰባልዮሳውያን አሉ። አብም ወልድም ራሱ ነው ይላሉ። ይሄ እንዴት ሆኖ ነው ላኪም ተላኪም አንድ የሚሆነው? Okay፣ የአካል ልዩነት እንዳላቸው የሚያሳይ እንጂ በክብር ወይም በመለኮት የሚበላለጡ መሆናቸው ለማሳየት አይደለም። ታዲያ ምንድን ነው? አባት ሌላ ልጅ ሌላ መሆኑ ለማሳየት ብቻ ነው ይላል። The one begetter, the other begotten፣ አንዱ አብ ወላዲ ወልድ ተወላዲ ነው። እሱን ለማሳየት ነው። The one he who is from him who sends አለ። አብ ወይም ደግሞ ወልድ ከላከው ከአብ የተወለደ ነው ማለት ነው። በቃ ይሄን የሚያሳይ እንጂ አብ ትልቅ ወልድ ትንሽ የሚለውን በጭራሽ የሚያሳይ አይደለም። ግን አብ ሌላ አካል ወልድ ግን ሌላ አካል መሆኑ የሚያሳይ ብቻ ነው ብሎ Augustine of Hippo በሚገባ ይናገራል ማለት ነው። Thank you።
ቃለ ያሰማልን ነው አዲ፣ እግዚአብሔር ያክብርልን broski፣ ቃለ ሕይወት ያሰማልን። እሺ ዮኒና አንትሽ አሁን የተነሱ ሀሳቦች ላይ አጠር እዚሁ ላይ ደግሞ ጥያቄዎቹ እየተነበቡ መልስ የምንሰጥበት ይሆናል። ስለዚህ ነገረ ክርስቶስ ላይ ያለባችሁ ጥያቄ or ጥያቄ የፈጠረባችሁ ነገር ካለ እነዛ ጥያቄዎችን በውስጥ ልትጽፉ ትችላላችሁ። እሱ መጨረሻ ላይ እንናገራለን።
ዛሬ ግን just እንዲሁ for the sake of this live session፣ ለዚህ live session ስንል አንድ ሁለት ጥያቄዎችን ከተነሱ ሀሳቦች ጋር ጥያቄ የምንቀበል ይሆናል ለማለት ያክል ነው። ቀጥሉ ዮኒ፣ ቀጥል። አንተ ወደ አንተ ልምጣ።
እሺ ጋዲ፣ እስካሁን ስድስት አባቶችን ጋዲ አንስቷል። አባቶችን ብቻ ለማስታወስ አንደኛ አግናጢዮስ፣ ሁለተኛ ፖሊካርፕ፣ ሶስተኛ እረኛው ሄርማስ፣ አራተኛ ቅዱስ ሄሬኔዎስ፣ አምስተኛ ላይ አሁን አምስትና ስድስት አሁን የተነሱት፣ አምስተኛ ላይ ጀስቲን ማርቲን ተነስቷል። ጀስቲን ማርቲን ወይም ደግሞ ሰማዕቱ ዮስቲን ከአህዛብ እምነት የመጣ ነው። የነበረበት ደግሞ ከ100 እስከ 165 የነበረ የቤተክርስቲያን አባት ነው። ከ100 እስከ 165 የነበረ የቤተክርስቲያን አባት ነው። The First Apology chapter 16 3 ላይ፣ The First Apology chapter 16 3 ላይ አይሁዳውያን ምን ብለው ያስቡ ነበረ? ሙሴን ያነጋገረው አብ ነው ብለው ያስቡ ነበር እና እሱ ግን የሚለው ኢየሱስ ክርስቶስ ነበረ፣ ይሄም ኢየሱስ ክርስቶስ ነበረ ብሎ ይናገራል። እና ወደ ታች ወረድ ሲል አብ ልጅ አለው ይላል እና ከአብ የተወለደ፣ ይህም ልጁ ደግሞ ከአብ የተወለደ የእግዚአብሔር ቃል ብሎ ይጠራዋል። የእግዚአብሔር ቃል ብሎ ይጠራዋል እና እሱ የእግዚአብሔር ቃል የሚለውን ደግሞ እርሱም አምላክ ነው በማለት ይናገራል። እሱም አምላክ ነው በማለት ይናገራል። ከዛ ወደ ታች በዘመናት መጨረሻም ከድንግል ማርያም በስጋ እንደተወለደ ይናገራል። ዋናው point ግን እሱም አምላክ እንደሆነና የእግዚአብሔር ቃል እንደሆነ ይነግረናል። ማን? ጀስቲን ማርቲን ማለት ነው፣ ሰማዕቱ ዮስቲን። ሌላው ስድስተኛ ላይ የተጠቀሰው አባት ቀለሜንጦስ of Alexandria ነው። ቀለሜንጦስ of Alexandria ከ150 እስከ 211፣ ከ150 እስከ 211 የነበረ የቤተክርስቲያን አባት ነው። Against the Heathen የሚል መጽሐፍ አለው። Against the Heathen የሚለው ላይ chapter 10 ላይ እውነተኛ አምላክ የሆነ እንደሆነ ይናገራል። እውነተኛ አምላክ የሆነ እንደሆነ ይናገርና ቀጠል አድርጎ ደግሞ ከአብ ጋር የተካከለ እንደሆነ ይነግረናል። ከአብ ጋር የተካከለው ለምንድን ነው ሲል እሱም ልጁ ስለሆነ ነው ይላል። ከአብ ጋር የተካከለው ልጁ ስለሆነ ነው ብሎ ያስቀምጣል። ግን እውነተኛ አምላክ የሚለው ላይ በደንብ ይሰመርበት። እውነተኛ አምላክ ኢየሱስ ክርስቶስ እንደሆነ ይናገራል። ይህንንም ሁለቱን New Advent ላይ በመግባት አሁን check ማድረግ ይቻላል። ቆየ።
ቃለ ሕይወት ያሰማልን ዮኒዬ፣ ቃለ ሕይወት ያሰማልን broski፣ እግዚአብሔር ያክብርልን። እሺ አንተሽ የልጆች አባት።
ወየ ወየ ወየ፣ እንደምን አላችሁ? ድጋሚ ድጋሚ ግን ምን ሆናችሁ ነው? Tap tap ኡ በጣም አንድ ነጥብ ምናምን ብቻ አለና ፈጠን አድርጉትና 2 ሚሊዮን ይግባ። በሰላም ነው እንዴ? ሮጥ ሮጥ አድርጉት ተወዳጆች። I know እየጻፋችሁ tap tap ያደረጋችሁ እንደሆነ እንረዳለን። ግን በምንድን ነው የምትባለው በ auto clicker tap tap አድርጓት ለማለት ነው። ድጋሚ ቃለ ሕይወት ያሰማልን ተወዳጆች። ዮሐዴ ሁለት አባቶችን አብራርቶልን አስተምሮናል። የመጀመሪያው Ambrose of Milan ነው፣ ከ358 እስከ 397 የነበረ አባታችን ነው። ይሄም Ambrose of Milan Exposition of Christian Faith የሚለው መጽሐፉ ላይ አራት መጽሐፎች አሉት። ይሄ book 1 chapter 3 paragraph 24 ላይ በድጋሚ ይላል፣ በድጋሚ በመዝሙር 44 ላይ የተጻፈውን ልታነቡ ትችላላችሁ። ይህም አብ ብቻ ሳይሆን አምላክ የተባለው ልጁ ኢየሱስም ጭምር አምላክ መባሉን አሳይቶናል፣ አስረድቶናል። ዙፋንህ ወይንም መንግስትህ ዘለዓለማዊ ነው ብሎ አስረግጦ ተናግሮናል ዮሐድ። በድጋሚ ደግሞ Augustine of Hippo On the Trinity book 4 chapter 20 ላይ በመጽሐፍት ላይ አብ ወልድን ላከው የሚል ልታነቡ ትችላላችሁ። ይህም ከአብ ጋር ትክክል መሆኑን በፍጹም እንደማያፈርሰውና አንዱ ከአንዱ የተበላለጠ ታላቅና ታናሽ ሳይሆን አንዱ አባት በመሆኑ አንዱ ደግሞ ልጅ በመሆኑ የተነሳ እንዲሁም በአካላት የተለያየ ወይንም ሁለት አካል መሆኑን ለማሳየት ነው። እና በዚህም ላይ አንዱ አብ ወላዲ ሲሆን አንዱ ደግሞ ወልድ ተወላዲ መሆኑን ለማሳየት ነው ብሎ ዮሐዴ አስረድቶናል። ቃለ ሕይወት ያሰማልን ዮሐዴ።
ቃለ ሕይወት ያሰማልን አንትሼ። 30 ሰከንድ ዝም ብለን ሀሳቡን እያገኙት ከሆነ just let's give them 30 seconds and አንድ የመጨረሻ ዙር እንሄድበታለን። ሀሳቡ ግልጽ ነው guys፣ እየተነሳ ያለው ሀሳብ ቃለ ሕይወት ያሰማልን የሚለው ጽሁፍ ችግር የለውም፣ በኋላ ይደርሳል ትላላችሁ። ሀሳቡ ግን ግልጽ ነው። እየተነሳ ያለው ሀሳብ በደንብ ግልጽ ነው። አባቶች ክርስቶስ ኢየሱስ ላይ ያላቸው እምነትና መረዳት ምን እንደሆነ፣ ዛሬ እኛ ክርስቲያኖች ከምናምነው እምነት ጋር okay ተመሳሳይ እንደሆነ። በጣም ጥሩ። አዎ የሚሉ ጽሁፎች እየበዙ እያየው ነው። በጣም ጥሩ፣ ደስ ይላል፣ ደስ ይላል። እግዚአብሔር ይመስገን። ዋናውን point እሱ ነው። Okay, to the point, to the point የሆነ ያልተንዛዛ ያልተንዛዛ ነገር ነው ዛሬ እያቀረብን ያለ ነው። አሁንም ቀጣይ እኔ አንድ ሁለት አባት አነሳለሁ፣ ዮሐዴ ሁለት አባት ያነሳል፣ እነ ዮኒ summarize ያደርጉታል። ከዛ በኋላ በዛ መሰረት ደግሞ መጨረሻ ላይ ሁለት ሶስት ጥያቄዎችን ደግሞ ከተነሳው ሀሳብ አንጻር ከ audience የምንቀበል ይሆናል። በዛ መልኩ ፕሮግራሙን የምንቋጨው ይሆናል ማለት ነው። Okay፣ ከዛ አንጻር ነው የምንመለከተው። እሺ፣ ስለዚህ ሃይማኖተ አበው ላይ አባቶቻችን ጽሁፎች አሉ። Specifically ግን በዚህ መልኩ እስቲ ቆይ በኋላ maybe ሀሳብ እንሰጥበታለን። እሺ፣ ስለዚህ ወደ ሀሳቡ እንሂድ። አንዴ ይቅርታ። ቃለ ሕይወት ያሰማልን ብሮስኪስ፣ አንተሽም፣ ዮኒ፣ ዮሐዴ ሁላችሁም። Okay እሺ።
ቀጣይ ደግሞ ያው ሊቁ ጠርጡለስን ነው። ያው በእኛ ቤተክርስቲያን እንደምታውቁት ባለፈውም ተናግረናል። ተርቱሊያን ወይ ደግሞ ተርቱሊያን ቅዱስ ተብሎ አይጠራም፣ ሊቅ ተብሎ ነው፣ እንደ ሊቅ ነው የሚታየው። ሊቁ ጠርጡለስ ነው የሚባለው። Okay፣ እሱ ጽሁፍ ላይ አንድ ነገር አሳያችኋለሁ። ያው ሊቁ ጠርጡለስ እንደምታውቁት ተርቱሊያን of Carthage የሚባል ነው። በካርቴጅ የነበረ፣ ካርቴጅ ማለት ያው present አፍሪካ by the way በጣም guys ይገርማችኋል። አፍሪካ አህጉሯ እንደ አህጉር ለክርስትና ምን ያህል ሚና የተጫወተች አህጉር እንደሆነች በጣም በጣም ነው የምትደነቁት። የሚገራርሙ አባቶች የነበሩባት continent ናት እንደ continent። እና ተርቱሊያን Against Praxeas፣ okay፣ Against Praxeas ባለፈው ምን ተባብለን ነበር ትዝ የሚላችሁ ከሆነ? ፕራክሲስ ማለት okay almost ዛሬ Only Jesus ኦች ኢየሱስ አብም ወልድም መንፈስ ቅዱስም ኢየሱስ ነው የሚል አይነት ትምህርት የነበረው ሰው እንደሆነ በዛ ጊዜ፣ okay፣ ሁለተኛ ክፍለ ዘመን አካባቢ እንደዚህ አይነት እምነት የነበረ ሰው ነውና Against Praxeas chapter 13 ቁጥር 6 ላይ፣ Against Praxeas chapter 13 ቁጥር 6 ላይ ነው የነበረው። ጠርጡለስ፣ ሊቁ ጠርጡለስ ከ160 እስከ 220 ዓመተ ምህረት የነበረ ነው። ከ160 እስከ 220 የነበረ ነው። ይቅርታ ድምፄን ትንሽ ያዝ አድርጎኝ ነው። እሺ፣ እንዲህ ብሎ ይናገራል። ሀሳቡን ከላይ ጀምሮ ማንበብ ትችላላችሁ። ዮሐዴ ቅድም እንዳለው በጣም ጽሁፋቸው ሰፋ ያለ ስለሆነ ብታነቡት በጣም ብዙ እውቀት የምታገኙበት፣ እኛ ግን to the point ለማለት ነው። Okay, that there are however two gods or two lords፣ okay፣ ሁለት አምላክ ወይ ደግሞ አብም አምላክ መባሉ ወልድም አምላክ መባሉ ሁለት አምላኮች አሉ አያስብልም የሚለውን ሀሳብ defend እያደረገ ነው። That there are however two gods or two lords፣ ሁለት አምላኮች ወይ ደግሞ ሁለት ጌታዎች አሉ አያስብልም። Is a statement which at no time proceeds out of our mouth፣ በምንም ተአምር ሁለት አምላኮች ወይ ደግሞ ሁለት ጌታዎች አሉ የሚለው ነገር ከአፋችን የማይወጣ ንግግር ነው። Not as if it were untrue that the Father is God፣ ይሄ ማለታችን ግን አብ አምላክ አይደለም እያልን አይደለም፣ ወይ ደግሞ the Son is God፣ ወልድ አምላክ አይደለም እያልን አይደለም፣ ወይ ደግሞ መንፈስ ቅዱስ አምላክ አይደለም እያልን አይደለም። And each is God, but because in early times two were actually spoken of as God፣ okay፣ እያንዳንዳቸው በቅድስት ሥላሴ ትምህርት እንደምታውቁት አንዱን መለኮት divine የሆነውን okay መለኮት share ስለሚያደርጉት አብም አምላክ ወልድም አምላክ መንፈስ ቅዱስም አምላክ ተብሎ ይጠራል። ይሄ ማለት ግን ሶስት አማልክትን እየጠራን አይደለም፣ ሁሌ እንደምንናገረው። እዚህ ጋም ጠርጡለስ እሱን ሀሳብ ያነሳና in earlier times፣ በፊት በብሉይ ኪዳን ነው እንግዲህ፣ two were actually spoken of as God፣ okay፣ አብም ወልድም አምላክ ተብሎ ሲጠሩ እንመለከታለን። And two as Lord፣ ሁለቱም አብም ጌታ ወልድም ጌታ ተብሎ ተጠርቷል። ለምሳሌ መዝሙር 110 ቁጥር 1 ላይ ጌታ ጌታዬን ብሎ መዝሙረኛው ዳዊት ይናገራል። ለምሳሌ አይደል? ሁለቱም ጌታ ተብሎ ሲጠሩ እንመለከታለን። That ይላል፣ okay, when Christ should come he might be both acknowledged as God and designated as Lord። Okay፣ ክርስቶስ ኢየሱስ በስጋ በሚገለጥበት ሰዓት ላይ፣ ወልድ በስጋ ሲገለጥ ወይ ክርስቶስ ተብሎ ሲመጣ፣ he might be what? Both acknowledged as what? አምላክ ተብሎ acknowledge እንዲደረግ፣ እንዲጠራ፣ እንዲታወቅ፣ okay፣ ጌታና አምላክ ተብሎ እንዲጠራ እንዲታወቅ፣ being the son of him who is both God and Lord። ለምን? የማን ልጅ ስለሆነ? ያ ጌታና አምላክ የሆነው የአብ ልጅ ስለሆነ ክርስቶስ ኢየሱስ ሲመጣ ምን ተብሎ ይጠራል?
ጌታና አምላክ ተብሎ ሊጠራ ይገባል ወይ ደግሞ ይጠራል እያለ ሊቁ ጠርጡለስ ይነግረናል በግልጽ። በጣም ብዙ ቦታ ነው by the way የክርስቶስን divinity እንደው የሚነገረው በጣም እልፍ አላፍ ቦታ። Okay፣ ያው ከሰዓት አንጻርም ሰዓቱን ለመጠቀም ነው እንደተባለው ከአንድ አባት አንድ ነገር እያነሳን የምንሄደው። በዋናነት መጨረሻ ላይ ማነሳላችሁ ቅዱስ ቆጵሪያኖስ፣ okay፣ የ Saint Cyprian of Carthage ነው ማነሳላችሁ። Saint Cyprian of ቅዱስ ቆጵሪያኖስ almost 200 ዓመተ ምህረት አካባቢ early third century ላይ የነበረ ነው። 200 ዓመተ ምህረት አካባቢ፣ exact ዓመተ ምህረቱ maybe ረስቼው ሊሆን ይችላል። እዛ አካባቢ ነበር። 200 ምናምን ዓመተ ምህረት ላይ እንደዛ ብላችሁ ያዙት። 72ኛ epistle ኡ ላይ ወይ ደግሞ 72ኛ መልእክቱ ቁጥር 12 ላይ፣ epistle 72 epistle ኦች አሉት ቅዱስ ቆጵሪያኖስ። 72ኛ epistle ኡ 12ኛ ቁጥር ላይ ታገኙታላችሁ ይህንን ጽሁፍ። እንግዲህ ያው አምላክን የካደ ሰው እንዴት
253 ዳዲ።
Okay፣ 253፣ እሺ፣ 253 አካባቢ። Thank you አዲ። I ask of what God፣ ከላይ ጀምሮ ሀሳቡን ይህን ጽሁፍ እያያችሁ ስትመጡ እንዴት ህብረት ይኖረዋል ነው። Okay፣ እንዴት ህብረት ይኖረዋል የሚለውን ሀሳብ ነው። ያው አምላክን የካደ ከአምላክ ጋር ህብረት አለው ቢባል ወይ ደግሞ ተጠምቋል በአምላክ ስም ቢባል I ask of እያለ ይጠይቃል። What God፣ በየትኛው አምላክ ብሎ ይጠይቃል። If of the Creator፣ በፈጣሪ ከሆነ የምትለኝ ወይ ደግሞ ሰማይና ምድርን በፈጠረው፣ he could not be because he has not believed in him፣ በእርሱ አላመንም። Okay፣ በእሱ ስም ተጠምቋል ልትለኝ አትችልም። If of Christ, he could not become his temple፣ ስለ ክርስቶስ ከሆነ የምትለኝ ደግሞ ከላይ ስለ አብ ያወራል። If of Christ፣ ስለ ክርስቶስ ከሆነ ደግሞ የምትለኝ he could not become his temple፣ የእርሱ ቤተ መቅደስ ሊሆን አይችልም። Since he denies that Christ is God፣ okay፣ ክርስቶስ ኢየሱስ አምላክ እንደሆነ deny ስለሚያደርግ፣ Christ is God ወይ ደግሞ ክርስቶስ አምላክ እንደሆነ ስለማያምን ምን ሊሆን አይችልም፣ ቤተ መቅደስ ሊሆን አይችልም። ስለዚህ ኢየሱስ አምላክ፣ ኢየሱስ ክርስቶስ አምላክ God እንደሆነ የማያምኑ ሰዎች በምንም ተአምር ቤተ መቅደሱ ሊሆኑ አይችሉም። በምንም ተአምር። Okay፣ if of the Holy Spirit፣ okay፣ በመንፈስ ቅዱስ ነው እንዳትለኝ ደግሞ since the three are one፣ አብ ወልድ መንፈስ ቅዱስ አንድ ስለሆኑ how can the Holy Spirit be at peace with him፣ እንዴት ከመንፈስ ቅዱስ ጋር ሰላም ወይም ደግሞ ህብረት ይኖረዋል? Who is the enemy either of the Son or of the Father፣ ከአብና ከወልድ ጋር ጸብ ያለበት ወይ ደግሞ አብና ወልድን ያልተቀበለ እንዴት ከመንፈስ ቅዱስ ጋር ሰላም ይኖረዋል እያለ ይናገራል። ስለዚህ ሰው የመጀመሪያ criteria ው የእግዚአብሔር ቤተ መቅደስ ለመሆን መጀመሪያ criteria ው ምንድን ነው? ክርስቶስ ኢየሱስ አምላክ መሆኑን ወይ ደግሞ በቅድስት ሥላሴ አምላክነት ማመን መቻል አለበት ማለት ነው። ይሄን ነው። እኔ በእኔ በኩል ያለው ነገር ጨርሻለሁ። ለዮሐድ ዕድል ስጥና ወንድሞች summarize ያደርጉታል። እግዚአብሔር ያክብርልን። Broskies ቀጥል ዮሐድ።
ቃለ ሕይወት ያሰማልን ጋዲሻ። በጣም ይቅርታ ቀደም lag አድርጓል መሰለኝ ኔትወርኬ ቀይ ያበራ ነው እና መሀል ላይ ከገባሁብህ በጣም sorry።
ኧረ ችግር የለውም።
Anyways አሁን I think ቪዲዮ ከከፈትኩኝ lag ስለሚያ እሺ። ቪዲዮ ከከፈትኩኝ እንዳይቋረጥ ዝም ብዬ እንትኑ ልስጣችሁ reference ኡ። ሁለት አባቶች አሁን በጣም የተወደዱ ሁለት አባቶችን ልጥቀስና እንዳልነው በጣም ብዙ አባቶች መጥቀስ ይቻላል። ሁለት በጣም የምንወዳቸው አባቶች ግን ልጥቀስና እንጨርሳለን የዛሬ ፕሮግራማችን ማለት ነው። Saint Gregory
ዮሐድ አለ? ዮሐድ።
ናዚናዜስ ወይም ደግሞ የዘእንዚቅያ ወይም ደግሞ
መሀል ላይ እየተቋረጥክ መሰለኝ። Guys, tap tap ኡን እስቲ በደንብ ከፍ አድርጉት።
ቀይ አብርቶበታል።
ይመስለኛል። Yeah፣ ዮሐድም maybe data ን አብርታ አጥፋው እስቲ። አጥፍታ አብረው አብርታ አጥፋው አላልኩም።
ላውርደውና ይመለስ ወይ ነው እንደዛ ይሻላል።
ቆይ፣ አይ አይ ቆይ እዚሁ ላይ እንዳለ እንትን ይበል።
አሁንስ ይሰማቸዋል? አጥፍቼ ሞክሬው ነው። አሁን ይሰማል እንዴ?
አሁን መጣ።
Okay፣ ጥሩ ነው። እሺ፣ well, እሺ፣ ፈጠን ብዬ እሺ ሁለቱንም ልጥቀስ። Saint Gregory of Nazianzus ወይም ደግሞ ዘንዚናዙ ከሶስቱ የ Cappadocian Fathers አንዱ ነው ጎርጎሪዮስ ዘንዚናዙ። እና እሱ በ oration ኑ ወይም ደግሞ Oration 30 paragraph 20 ላይ፣ okay፣ Oration 30 paragraph 20 ላይ እንዲህ ብሎ ይናገራል። He is called Son because he is identical to the Father in essence ይላል። ምን ማለት ነው? እሱ ልጅ የተባለው ምክንያቱ ከአባቱ ጋር አንድ ስለሆነ ነው አለ። በምን? በባህሪ፣ በ essence ከአባቱ ጋር አንድ ስለሆነ ነው። And not only this፣ እሱ ብቻ አይደለም፣ but also because he is of him፣ ያ ብቻ ሳይሆን እሱ ከእርሱ ስለሆነ ወይም ደግሞ ቅድም እንዳልነው light of light አለ፣ ከብርሃን የተገኘ ብርሃን አይደለም፣ ከእርሱ ስለተገኘም ልጁ ተብሏል። Okay, he is called only begotten not because he is a unique son, but because he is son in a unique fashion and not in a corporeal way አለ። Only begotten son ነው ይባላል፣ ወይም ደግሞ አንድያ ልጁ ነው ይባላል። Unique ስለሆነ ወይም ደግሞ የተለየ ስለሆነ አይደለም፣ ግን ምን ስለሆነ ብቻ አይደለም፣ ግን ምን ስለሆነ ነው? ከእርሱ የሆነ እና በስጋዊ ወይም ደግሞ በስጋዊ አስተሳሰብ የማይገመት ወይም ደግሞ ያልሆነ ልደት ከሱ የተወለደ ስለሆነ ነው ይላል። It is not corporeal way፣ በስጋዊ ልደት የተገኘ አይደለም፣ ከእርሱ ከባህሪ የተገኘ ስለሆነ ነው እንጂ ይላል። He is called Word because he is to the Father that a word is to the mind አለ። እርሱ የአብ አካላዊ ቃሉ ነው። Okay፣ የአብ አካላዊ ቃሉ ነው። ምክንያቱ ቃል ከምንድን ነው የሚገኘው? ከ mind ወይም ደግሞ እኛ ከልብ እንደምንለው ማለት ከልብ እንደሚገኝ ለአብ ምንድን ነው አለ? ቃሉ ነው፣ ቃሉ ነው ብሎ ተናግሯል። ስለዚህ ጎርጎርዮስ ዘንዚናዙ ምን ብሎ ይናገራል? ልጅ የተባለው ከአባቱ ጋር በባህሪ አንድ ስለሆነ ነው፣ ከእርሱ የተገኘ ስለሆነ ነው እና ደግሞ የአብ ምኑ ስለሆነ ነው ይላል። በአጭር ቃሉም ስለሆነ ነው ብሎ Oration 30 ቁጥር 2 ይናገራል። ምናልባት አሁን እስቲ እንትኑ ከከፈተልኝ አሁን ጥሩ ነው አይደለ? እስካሁን የነበረው አንድ ነገር ላሳያችሁ ስለፈለግ የመጨረሻ ጥሩ ነበረ እስካሁን። እሺ ወይ እሺ፣ አንድ ነገር okay፣ እስኪ እንክፈተውና እንሞክር። የቅዱስ ዮሐንስ አፈወርቅ አንድ ነገር ላሳያችሁ። ምናልባት ይህ መጽሐፍ ካገኛችሁ ጥሩ ነው ብዬ አስባለሁ። እስቲ ይህ መጽሐፍ okay፣ ይሄን አንዴ እናነሳለን። እሺ፣ ይሄንን እናመጣለን። እሺ፣ ይታያችኋል። የቅዱስ ዮሐንስ አፈወርቅ የዮሐንስ በመጀመሪያ ቃል ነበረ ስለሚለው ሀሳብ በጣም የሚገርመው ሀሳቦች ያነሳል። በነገራችን ላይ አስቀድሞ ቅዱስ ዮሐንስን ያነሳና በመጀመሪያ ቃል ነበረ ብሎ ዮሐንስ ይጀምራል። አሁን እንግዲህ ዮሐንስ እኮ ፈላስፋ ስለነበረ ነው፣ በፍልስፍና ነው በመጀመሪያ ቃል ነበረ ብሎ የጀመረው እንዳትሉ ብሎ ይጀምራል። ምክንያቱ የዮሐንስ ትውልድና መጀመሪያውን ማወቅ ለዚህ በቂ ነው ብሎ ይጀምራል። የዮሐንስ ትውልዱ እንግዲህ አሳ አጥማጅ እንደነበረ ሁላችንም እናውቃለን አይደለ? ጌታ ከአሳ አጥማጅነት ጠርቶት እንደመጣ የታወቀ ነው እና በአይሁዶች ታሪክ እንደ አሳ አጥማጅ ያለ ድሃ የለም፣ ያልተማረም የለም። ዮሐንስ እንደውም አሳ ሲያጠምድ ከወንድሙ ጋር አገኘው ይላል። ይህን ደግሞ በጣም የሚያስረዳው ምን ያክል ከድሃ ቤተሰብ እንደተወለደ ነው። ምክንያቱ በዛን ደረጃ ልጆቹን አሳ አጥማጅነት ሊያደርግ የሚችል ምን ያክል ድህነት ውስጥ እንዳለ የሚያሳይ ነው ይልና በትምህርት እንዳልተማረ እና አሳ አጥማጅ የነበረ እንደሆነ በፍልስፍና ሊያመጣው እንደማይችል ይሄ መለኮታዊ መገለጥ እንደሆነ አስቀድመህ ልታመንና ልታውቅ ይገባሃል ብሎ ይጀምራል። ታዲያ ይህ ምስኪን አሳ አጥማጅ እንዲህ ያሉ መለኮታዊ መገለጦች በምን አይነት መልኩ ገለጻቸው ብሎ ይጀምራል። ፈላስፎች እንደሚሉት okay እርስ በርሱ የሚጋጭ የሚጣረስ አይደለም፣ በጣም ወጥና ግልጽ በሆነ መልኩ ሲገልጸው እንመለከታለን ብሎ ያነሳና ለመናፍቃን ደግሞ ምንም አይነት ፍንጭ የማይሰጥ አድርጎ ጽፎታል ቅዱስ ዮሐንስ ይላል ዮሐንስ አፈወርቅ። እና እንዲህ ብሎ በመጻፉ እንዴት ለመናፍቃን ምላሽ እንደሰጣቸው ሲያብራራ እንግዲህ by the way በጣም best አድርጎ ነው ያብራራው። እኔ ስለሚገርመኝ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ያለውን በአባቱ እቅፍ ያለው የሚለውን ራሱ እንዴት አድርጎ እንደሚፈታው በጣም የሚገርም ስለሆነ፣ አሁን ግን እስቲ በመጀመሪያ ቃል ነበረ የሚለው የወልድ አምላክነትን የሚያስረግጥ እንደሆነ እንዴት አድርጎ እንዳብራራው ላንብብላችሁ። አጭር ነች። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ትምህርቱን፣ sorry፣ ዋና ፖንስ በጣም ሰፊ ስለሆነ እችን part ብቻ ላንብበው። እችኛዋ ገጽ 37 ላይ የእኔ መልስ ታዲያ ምንድን ነው ይላል። ይህ አስቀድሞ ነበረ የሚለው ቃል ለአካላዊ ቃል የተነገረና እርሱ ከዘላለም የነበረ መሆኑን የሚያመለክት ነው ይላል የሚል ይሆናል። በመጀመሪያ ካለ በኋላ ቃል ነበረ እና በሁለተኛውም ነበረ ሲል ቃልም በእግዚአብሔር ዘንድ ነበረ ማለቱ የሚያመለክተው አለ የእርሱን በባህሪ አባቱ ጋር አንድ መሆኑን ነው አለ። ከዘላለም ሕያውና ጥንት የሌለው መሆኑ ለእግዚአብሔር የሚስማማ ባህሪ ነው። አስቀድሞ በመጀመሪያ ቃል ነበረ የሚለውን ሲሰማ ያልተወለደ ብለን እንዳንተረጉመውና እንዳንሰነካከል ከእግዚአብሔር ጋር ነበረ ብሎ ደግሞ ጻፈልን ይላል። Okay፣ ከእግዚአብሔር ጋር ነበረ ብሎ ጻፈልን። እሺ፣ አስቀድሜ እንደተናገርኩት ይህ ቃል ወንጌላዊ በመጠቀም ሰሚዎችን ከአንደበት እንደሚወጣ ዝርው ቃል አድርገው ደግሞ እንዳይረዱት አድርጓቸዋል አለ። እርሱ በእግዚአብሔር ውስጥ ነበረ አላለም። ታዲያ ምን አለ? ከእግዚአብሔር ጋር ነበረ አለ እንጂ። ስለዚህ እነዚህን ሰማያንን ዝርው ቃል አድርገው እንዳያስቡት አደረጋቸው ይላል። ይህም ከአብ ጋር ከጥንት ከዘላለም እንደነበረ የሚያስረዳ አይደለምን? እርሱ ቃል በማለትና እግዚአብሔር ነበረ በማለቱ እርሱ ማን እንደሆነ ገልጦልናል ይላል። ወንጌላዊው እግዚአብሔር ወልድ ፍጡር ቢሆን ኖሮ፣ በደንብ አስተውሉ። ወንጌላዊው እግዚአብሔር ወልድ ፍጡር ቢሆን ኖሮ የተፈጠረ ለማለት የሚከለክለው አልነበረም። ምን ይከለክለዋል? ማንም የሚከለክለው የለም። ሆኖስ ቢሆን እንዲህ ከማለትስ የሚከለክለው ማን ነው? በመጀመሪያ እግዚአብሔር ቃልን ፈጠረው አለን ብሏል አላለም? ሙሴስ እንኳን ስለ ምድር ሲናገር በመጀመሪያ ምድር ነበረ አላለም። ነገር ግን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለን እንጂ። እግዚአብሔር ቃል ፍጡር ቢሆን ኖሮ ዮሐንስ በመጀመሪያ እግዚአብሔር ቃልን ፈጠረ ብሎ እንዳይጽፍ ምን ይከለክለዋል? አይከለክለውም። ሙሴ ሰዎች ምድር የተፈጠረች አይደለችም እንዳይሉ በመስጋት እንዲህ ያለ ከሆነ እንዴት የበለጠ ወንጌላዊው ልጁ በእርግጥ ፍጡር ቢሆን ሰዎች ፈጣሪ ይሉታል ብሎ ሰግቶ ሙሴ እንደጻፈው ፍጡር ብሎ እንዴት አይጽፍልንም ነበር? መዝሙረኛው ዳዊት ግን ሰማያት የእግዚአብሔር ክብር ይናገራሉ እንዲል ይህ የሚታየው ዓለም ፈጣሪውን ይሰብካልና። ወልድ ግን በባህሪው የማይመረመር የማይወሰን ከፍጥረታት በላይ ከፍ ከፍ ያለ ነው። ይህ ዓለም የተፈጠረ መሆኑን ለመሞገት ወይም ፍጡር መሆኑን ለማስተማር ፈቃደኞች ባንሆንም ነቢያት ይህንን እውነት ግልጽ አድርገው ጽፈውልናል። ስለዚህ ወልድ ፍጡር ቢሆን ኖሮ እንዲሁ ወንጌላዊ ዮሐንስ ስለ ወልድ ተመሳሳይ ምስክርነት በሰጠን ነበረ ይላል። በጣም በጣም የምወደው አገላለጽ ስለሆነ ማለት ነው። አሁን ጠቅለል ሲል የቅዱስ ዮሐንስ አፈወርቅ አገላለጽ ምንድን ነው? እንዴ ወልድ ፍጡር ቢሆን ኖሮ ቅዱስ ዮሐንስ ሙሴ ሰዎች ምድርና ሰማይ ራሱ እንዴ በመጀመሪያ ነበሩ ብሎ ቢጀምር ምድርና ሰማይ የተፈጠሩ አይደሉም እንዳይሉ ሰዎች ስህተት ውስጥ እንዳይገቡ በመጀመሪያ ተፈጠሩ ብሎ የጻፈልን ከሆነ ቃሉ የእግዚአብሔር ልጅ ነው ብሎ የሚጀምረው ዮሐንስ ይበልጥ ይሰናከላሉ ብሎ በመስጋት እንዴት ቃል መጀመሪያ ፍጥረት ነበረ ብሎ አይጀምርም? አስቀድሞ ፈጠረው ብሎ ለምን አይጀምርማ? Okay፣ ወደ ስህተት እንዳይገቡ ብሎ እሱ ግን ፈጣሪ ፍጥረታት እንደሆነ ሲናገር ምን ብሎ ጀመረ አለ? በመጀመሪያውም ነበር አለ። ይህ ብቻ አይደለም፣ ከእግዚአብሔር ውስጥ ነበረ እንዳንል ደግሞ ከእግዚአብሔር ጋር ነበር አለ። አካላዊ መሆኑ በደንብ ደግሞ ሲያስረግጥ ምን አለ? እሱ ራሱ እግዚአብሔር ነበረ ብሎ አምላክነቱን ገለጸልን ይላል እና በረከቱ ይደርብን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ በእድሜ በጸጋ ይጠብቅልን። ያው ቅዱስ ዮሐንስ አፈወርቅ ሌላ level ላይ ያለ አባት ነው። ሌላ level ላይ የነበረ አባት ነው እና በጣም የእሱ material ኦች ማንበብ በጣም መሰረታዊ ነገር ነው። በጣም መሰረታዊ ነገር ነው እና እውነት ነው። በረከቱ ይደረብን። እሺ ዮኒና አንተሽ እድል ልስጣችሁና ከዛ በዚሁ ደግሞ በቃ የምናጠቃልል ይሆናል ማለት ነው የዛሬውን session። እንዳልኳችሁ መጨረሻ ላይ አንድ ሁለት ሶስት ጥያቄዎችን የምንቀበል ይሆናል እግዚአብሔር በረዳና ባገዘን መጠን። ዮኒ ወደ አንተ ልምጣ።
እሺ ጋዲ በአጠቃላይ ወደ ስምንት አባቶችን አንስቶ አጠቃሏል። አባቶችን ቅድም ነግሬያቸዋለሁ። አሁን ሰባተኛና ስምንተኛ ላይ የተነሱ፣ ሰባተኛ ላይ የተነሳው የቤተክርስቲያን አባት አይደለም፣ ሊቅ ነው። ሊቅ ነው። ሊቁ ተርቱሊያን ወይም ደግሞ ጠርጡለስ ይባላል። እሱም በካርቴጅ አካባቢ ነበር። አሁን የተነሱት አባቶች ይህም በካርቴጅ ጠርጡለስም በካርቴጅ አካባቢ የነበረ ነው። Cyprian of Carthage ም ደግሞ በካርቴጅ ነበር። ሁለቱ በካርቴጅ አካባቢ የነበሩ አባቶች ናቸው። ያኛው ሊቅ ነው። ሊቁ ተርቱሊያን ይባላል። ከ160 እስከ 220፣ ከ160 እስከ 220 የነበረ ሊቅ ነው። Against Practice በሚለው ላይ ፕራክቲስ ማን ነው? ባለፈው በቅድስት ሥላሴ በአባቶች ትምህርት ላይ ፕራክቲስ ማን እንደሆነ ተነግረናል። አብም ወልድም መንፈስ ቅዱስም አንድ አካል ነው ብሎ የሚያምን መናፍቅ ነበረ ፕራክቲስ። እና Against Practice chapter 13 ቁጥር 6 ላይ፣ Against Practice chapter 13 ቁጥር 6 ላይ አብም አምላክ መባሉ ወልድም አምላክ መባሉ ሁለት አምላኮች አያስብላቸውም። አብም አምላክ መባሉ ወልድም አምላክ መባሉ ሁለት አምላክ አያስብላቸውም። ምክንያቱም በመለኮት አንድ ስለሆኑ ብሎ ይናገራል። አብም አምላክ መባሉ ወልድም አምላክ መባሉ ሁለት አምላክ ሳይሆን አንድ አምላክ ነው፣ ምክንያቱም በመለኮት አንድ ስለሆኑ ብሎ ይናገርና ወደ ታች ዝቅ ሲል እንደዚህ ይላል። ኢየሱስ ክርስቶስ በስጋ በሚገለጥበት ጊዜ፣ ኢየሱስ ክርስቶስ በስጋ በሚገለጥበት ጊዜ አምላክና ጌታ ተብሎ ሊጠራ ይገባል ይላል። አምላክና ጌታ ተብሎ ሊጠራ ይገባል። ስለዛ እውነትም ኢየሱስ ክርስቶስ አምላክና ጌታ ብሎ ሊቁ ተርቱሊያን ወይም ጠርጡለስ ይጠራዋል ማለት ነው። Against Practice chapter 13 ቁጥር 6 ላይ። ሌላው ደግሞ ስምንተኛ ላይ የተጠቀሰው አባት Cyprian of Carthage ነው። የቆጵሪያኖስ የሚባለው ወይም Cyprian of Carthage 253 አካባቢ የነበረ ነው። Epistle 72 ላይ ቁጥር 12፣ Epistle 72 ቁጥር 12 ላይ ክርስቶስ አምላክ እንደሆነ የማያምን ሰው በፍጹም የኢየሱስ ክርስቶስ ቤተ መቅደስ መሆን እንደማይችል ይናገራል። ምን የማያምን ሰው? ኢየሱስ ክርስቶስ አምላክ እንደሆነ፣ አምላክ ነው እያለን ነው። እሱ አምላክ እንደሆነ የማያምን ሰው የእሱ ቤተ መቅደስ መሆን እንደማይችል ይነግረናል። አብንም መንፈስ ቅዱስንም አንስቶ ይናገራል። ሲጠቀልለው ደግሞ በአጠቃላይ ሰው የእግዚአብሔር ቤተ መቅደስ ለመሆን ቅድስት ሥላሴ አምላክ እንደሆነ ማመን አለበት። አብም ወልድም መንፈስ ቅዱስም አምላክ እንደሆኑ ማመን አለበት ብሎ ይናገራል። Cyprian of Carthage Epistle 72 ቁጥር 12 ላይ። ይህንንም New Advent ላይ በመግባት check ማድረግ ይቻላል።
ቃለ ሕይወት ያሰማልን ዮኒ፣ በእድሜ በጸጋ ይጠብቅልን። Broski አንተሽ የልጆች አባት።
እሺ ጋዲ፣ ድጋሚ በጣም አዝነናል። 2 ሚሊዮን ባለመግባቱ tap tap ኡ ተወዳጆቼ በርቱልን፣ ቀጥሉልን። ዮሐዴ ሁለት ትምህርቶችን አንድ አባት ሁለት አባቶችን፣ አንድ ቅዱስ ዮሐንስ አፈወርቅ፣ አንድ ደግሞ ቅዱስ ጎርጎርዮስ ዘእንዚናዙን አንስቶልናል። ቅዱስ የአፈወርቅን አንድምታና ትርጓሜው መጽሐፍ ነው። እሱን ንባብ ስለሆነ ያደረገልን እሱን ገብታችሁ በደንብ አንብቡት መጽሐፉን። በመጀመሪያም ቃል ነበር የሚለውን አንስቶ ቅዱስ ዮሐንስ አሳ አጥማጅ እንደነበረና በፍልስፍና ያገኘው እንዳልሆነ በቅድሚያ ይሄን ማወቅ እንዳለብን እያስረዳን በጣም ከድሃ አባቶች የተገኘ፣ ከድሃ ቤተሰብ የተገኘ ድሃ እንዲሁም ለአሳ ማጥመድ የሚላክ እርሱም ድሃ የነበረ ሰውና በፍልስፍና በጣም ብዙ ያልሄደ ሰው፣ ብዙ ያልተማረ ሰው መሆኑን ይነግረናል። ይሄ ከመለኮታዊ መገለጥ ከመለኮታዊ ፈቃድ የተገኘ እውቀት መሆኑን አስረድቶናል። አንደኛው አባት ቅዱስ ጎርጎርዮስ ዘእንዚናዙ ነው። በ370 የነበረ ከሶስቱ የካፓዶሻ አባት አንደኛውን አባት ነው ያነሳልን። Oration 30 paragraph 20 ላይ እርሱም ልጁ ተብሎ ይጠራል፣ ምክንያቱም ከአባቱ ጋር አንድ ስለሆነ። እርሱ ከእርሱ የተገኘ ነው ብሎ ነግሮናል። እንዲሁም አንድያ ልጁ ይባላል። ልጁ ስለሆነ ብቻ አይደለም፣ በስጋ ልደትም የተገኘ ሳይሆን ከመለኮት የተገኘ ስለሆነ ነው ብሎ እርሱ የአብ ቃሉ ነው ብሎ አስረግጦና አሳስቦ በውብ ቃል አሳምሮ ዮሐዴ አስተምሮናል። ቃለ ሕይወት ያሰማልን ወዳጅ። የሁለተኛው ንባብ ስለሆነ ለአንባቢን ተወው ብዬ ነው ጋዲ።
ልክ ነህ፣ ልክ ነህ። አንዳንዴ በር መክፈትም በጣም መልካም ነው። አንትሺ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። Broski ያው ዮሐዴ አበባ እየበተነልን ነው። ሀሳብን ወድጄዋለሁ ብሎ አበባ እየበተነ እና
እና ታዲያ መልእክቷ ራሱ እኮ እቺ ሰው አንተ ሰው አንተ ሰው እሺ።
እና ቃለ ሕይወት ያሰማልን። ያው እንግዲህ ታችን ቁጭ ብላችሁ ስትከታተሉ የነበራችሁ ክርስቲያን ወንድሞች እና እህቶች ሁላችሁ ለምን ተነሳ? ያው እንግዲህ አሁን ዛሬ አራተኛ session ኣችንን ጨረስን አይደለ? ቅድስት ሥላሴ በአባቶች ተካሄደ። ከዛ በኋላ ቅድስት ሥላሴ በመጽሐፍ ቅዱስ በአባቶች፣ ከዛ የክርስቶስ አምላክነት በመጽሐፍ ቅዱስ በጣም በቃ እስከዛሬ ያሉ ሀሳቦች በደንብ ደምተው ነው የተነሱት። Okay፣ በጣም ደምተው፣ በቃ ደምተው ማለት ምንድነው? ይህ ደም እንዳታስቡ፣ ግን በደንብ digest ተደርገው ግን ከአባቶች አንጻር ሁሌም ስናነሳ ምን መሰላችሁ guys? Okay፣ ክርስትናው በዘመናት ውስጥ የነበረው እምነት ምንድን ነው የሚለውን ሰው ለማወቅ አባቶችን ትምህርት ማወቅ አለበት። ክርስትናው በዘመናት ውስጥ የነበረው እምነት ምንድን ነው? የምርም አንዳንድ ሰዎች እንደሚሉት የሆነ ጊዜ የመጡ አዳዲስ ትምህርቶች ናቸው ወይ? የቅድስት ሥላሴ የሚለውን ሄዳችሁ ስትመለከቱ በፍጹም አይደለም። ቅድስት ሥላሴ ትምህርት በመጽሐፍ ቅዱስም በአባቶችም የታመነ ትምህርት ነው። Okay፣ የክርስቶስ ኢየሱስ አምላክነት ከአብ ጋር የተካከለ መሆኑን በመጽሐፍ ቅዱስ በአባቶች የታመነ ትምህርት ነው። ይህ ወደዚህ ወደዛ የሚያስብል ትምህርት አይደለም። ስለዚህ እነዚህ አራቱ session ብዙ ሰዎች እየተጠቀሙ እንደሆነ of course ወንድሞች ጋር የሚጽፉ አሉ፣ story የሚያደርጉ በጣም ብዙ ቦታ ላይ mention እንደረጋለን። በጣም ደስ ይላል። እግዚአብሔር አምላክ በሚያውቀው እግዚአብሔር ይጠቀምበት፣ በአንድም በሌላም በኩል እሱ ስለሆነ okay፣ እግዚአብሔር ይጠቀምበት እና አባቶቻችንን ማወቅ አለብን። እምነታችንን የጠበቁ አባቶቻችንን ማወቅ አለብን። የእነርሱን ትምህርት ካወቀን እኛ የበለጠ በእምነታችን እንድንጸና እንድንጠነክር፣ ከዛም ባለፈ ደግሞ መጽሐፍ ቅዱስን በአባቶች mindset መረዳት ኦርቶዶክሳዊነት እሱ ነው። ጴንጤ በሉት፣ ሙስሊም በሉ፣ Jehovah Witness በሉ፣ ማንም ሰው ከመሬት ተነስቶ መጽሐፍ ቅዱስን ይዞ፣ በደንብ አስተውሉ፣ መጽሐፍ ቅዱስን ይዞ ማንም ሰው ከመሬት ተነስቶ ይሄ እንዲህ ነው የሚፈታው ብሎ በራሱ መንገድ መፍታት አይችልም። መጽሐፍ ቅዱስ የቤተክርስቲያን እንደመሆኑ በቤተክርስቲያን mindset ነው። ቤተክርስቲያን ስንል ደግሞ okay ከሐዋርያት ቃሉን የተቀበሉት ወይ ደግሞ ከሐዋርያት በኋላ የተነሱ ሐዋርያን አበውን ግዴታ ማንሳት ግዴታ ነው። በቃ እነርሱ እንዴት ተረዱት የሚለውን ነገር ማወቅ ያስፈልጋል። ትክክለኛውን የክርስትናውን ትምህርት understand ለማድረግ፣ okay፣ ትክክለኛ የክርስትናውን ትምህርት understand ለማድረግ እና እግዚአብሔር ስሙ የተመሰገነ ይሁን። ዛሬ to the point, to the point ነው። የክርስቶስ አምላክነት እንኳን በሽ ነው፣ እውነት ለማውራት በአባቶች ዘንድ በሽ ነው። በጣም እልፍ አላፍ ጽሁፎች አሉ፣ እልፍ አላፍ ጽሁፎች፣ okay። ስለዚህ ባለፈው በመጽሐፍ ቅዱስ የተማርነውም ትምህርት ዛሬ በአባቶች የተማርነውም ትምህርት ሁለቱም አንድ ላይ ምንድን ነው የሚያሳዩን ከተባለ ጌታችን ኢየሱስ ክርስቶስ፣ okay፣ ወልድ በስጋ ተገልጦ አምላክ በስጋ ተገልጦ እንደሆነ እናምናለን። ከአብ ጋር በባህሪ የተካከለ እንደሆነ እናምናለን። Okay፣ ወልድ ፍጡር ነው የሚለው ትምህርት እንደው እነ አርዮስ የጀመሩት ሰው ሰራሽ የሆነ ትምህርት እንደሆነ ማወቅ ማስተዋል እንችላለን ለማለት ያክል ነው። Maybe ሁለት ወይም ሶስት ጥያቄዎችን እንቀበላለን። ሁለት ወይም ሶስት ጥያቄዎች፣ ሁለት ወይም ሶስት ጥያቄዎችን እንቀበላለን። ግን እንዳልኳችሁ ነው። ባለፈው በመጽሐፍ ቅዱስ ሄደናል። የክርስቶስ አምላክነት በአባቶች ተማምረናል እንደምታውቁት። አርብ ከነገ ወዲያ ግን እሁድ ማለት ነው፣ እግዚአብሔር ቢረዳና ቢፈቅድ ወይ በህይወት ብንኖር ከነገ ወዲያ 20 የተመረጡ ጥያቄዎችን select እናደርግና እናንተ የምታቀርቡትን ክርስቶስ ኢየሱስ ላይ ያላችሁን ጥያቄ ለእኔም ለዮሐዴም ለአንትሽም ለዮኒም እንትን ማለት ትችላላችሁ። ኢየሱስ ክርስቶስ ላይ ጥያቄ የሚፈጥርባችሁ ነገር ካለ፣ okay፣ በክርስቶስ ኢየሱስ ማንነት ላይ በመጽሐፍ ቅዱስ በአባቶች ጥያቄ የሚፈጥርባችሁ ነገር ካለ በውስጥ ለእኔም ለዮሐዴም ለአንትሽም ለዮኒም ጥያቄውን መጻፍ ትችላላችሁ። ከዛ እኛ ያንን ጥያቄ compile እናደርግና፣ okay፣ compile እናደርግና 20 የተመረጡ ጥያቄዎችን አድርገን ከነገ ወዲያ እሁድ ማለት ነው። ከነገ ወዲያ እሁድ ምን እናደርጋለን? እዛ ላይ ደግሞ በጥያቄና መልስ መልክ እግዚአብሔር በረዳና ባገዘን መጠን መልስ የምንሰጥበት ይሆናል። ከዛ ደግሞ ያው እንግዲህ አሁን ቅድስት ሥላሴን ጨርሰናል፣ ክርስቶስ ኢየሱስ ላይ ጨርሰናል። ወዴት እንሄዳለን? ወደ ሚስጥራት ደግሞ እንሄዳለን ማለት ነው። ከዛ በኋላ እግዚአብሔር ቢረዳና ቢያግዘን